ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የማቴዎስ ወንጌል ጥናታችንን ለመቀጠል የዛሬው ክፍል ሁለት ክፍል ነው። ምዕራፍ 13 ከቁጥር 24 እስከ 30 እና ከቁጥር 36 እስከ 43 ያለውን እናነባለን። ምዕራፍ 13 ከቁጥር 24 እስከ 30 እና ከቁጥር 36 እስከ 43። በጌታ በኢየሱስ ስም እንደዚህ ይላል። ሌላ ምሳሌ ያቀረበላቸው እንዲህም አለ። መንግስተ ሰማያት በእርሻው መልካምን ዘር የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድን ዘርቶ ሄደ። ስንዴውን በበቀለና በአፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱን ባሮች ቀርበው ጌታ ሆይ መልካም ዘር በእርሻ ዘርተህ አልነበርህምን? እንክርዳዱንስ ከወዴት አገኘ? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ጊዜ አብረው ይደጉ። በመከር ጊዜ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አለ። ቁጥር 36። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራው የሰው ልጅ ነው፣ እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ። የሚሰማ ጆሮ ያለው ይስማ። ይህ የእግዚአብሔር ቃል ነው።
እግዚአብሔር አምላካችን አባታችን፣ ስለዚህ መሰባሰብ እናመሰግንሃለን። ይሄ ተራ ስብስብ ሳይሆን በስምህ የጠራው ሕዝብህ ነው። እግዚአብሔር አምላካችን በአንተ መገኘት በቃልህ ማዕድ ዙሪያ ስለተሰባሰብን እናመሰግንሃለን። አዋጃችንም ትምህርታችንም መልእክታችንም የአምልኳችንም ምክንያት እነሆ ንጉሥሽ ነው። አንተ ንጉሥ ነህ ጌታችን ሆይ፣ የነገስታት ሁሉ ንጉሥ ነህ። መንግስትን ነው ያወረስከን። እግዚአብሔር አምላካችን ሆይ ከጨለማው ዓለም ግዛት ወደምትወደው ወደ ፍቅር ልጅህ መንግስት አፈለስከን። ጌታ ሆይ የመንግስት ዜጎች አደረግከን፣ ሚስጥርህን ተጋሪዎች አደረግከን። እናመሰግንሃለን። ጌታ እግዚአብሔር ሆይ የተነበበልንን ክፍል ያስተማርከው ራስህ ነህ ጌታ ኢየሱስ ሆይ ዛሬም በመንፈስ ቅዱስ አማካኝነት በመካከላችን አንተው እንድታስተምረን እንጸልያለን። የሚሰማ ጆሮ ያለው ይስማ ብሎ ነው የሚጨርሰው። እባክህ የሚሰማ ጆሮ ስጠን ጌታችን፣ የሚሰማ የሚያስተውል ልብ ለእያንዳንዳችን እንድትሰጠን መንቃት እንዲሆንልን እግዚአብሔር ሆይ በሰማን ቁጥር መንቃት እንዲሆንልን እንጸልያለን። ሁሉ ለአንተ ክብር ይሁን። ጊዜያችን የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ይሄ ቅድም የተነገረው የዚህ የመንፈስ ቅዱስ ሳምንት የተባለው እኔም ትንሽ ለማጠናከር እፈልጋለሁ እና የምንጠይቃችሁ ያን ሰሞን ከሰኞ እስከ እሁድ ድረስ እንድትዘጉ ነው። ቢያንስ ማታ ማታ እንዘጋና፣ ምክንያቱም ያለ መንፈስ ቅዱስ ቤተክርስቲያን አትችልም። ጌታችን ነው ያለው እና እኛ ስቅለቱን አክብረናል። ትልቅ በዓል ነው። ትንሣኤውንም አክብረናል። ግን ከትንሣኤ በኋላ ከአንድ 50 ቀናት በኋላ የሆነውን እናንተ ታውቃላችሁ እና እልክላችኋለሁ ብሎ ነበር። 40 ቀን ከደቀ መዛሙርቱ ጋር ቆየ። እልክላችኋለሁ ያንን ተስፋ ጠብቁ ብሏቸው ነበር እና ያንን ተስፋ ላከው። ቤተ ክርስቲያንን ሕያው ያረጋት እሱ ነው እና ሰኞ ጀምሮ እስከ ቅዳሜ ድረስ ከሰዓት ከሰዓት ማታ ማታ እዚህ እየተገናኘን ብንችል ጾም ጸሎት በራሳችን አድርገን እየተገናኘን serious የሆኑ ትምህርቶችን ስለ መንፈስ ቅዱስ እንማራለን። መንፈስ ቅዱስና የጸጋ ስጦታዎችን በተመለከተ ብዙ የጨለማ ነገሮች እንዳሉ እናንተ ታውቃላችሁ። ብዙ negative ነገር ነው የሚወራው ያለውም። ጨለማ በጨለማ አይገፈፍም። ጨለማ ሚሊዮን ጊዜ ስለ ጨለማው ስላወራን አይገፈፍም። ብርሃኑን ማለማመድ ደግሞ ይጠይቃል። ስለዚህ ብርሃኑን፣ ጸጋ ስጦታ ምንድን ናቸው? መንፈስ ቅዱስ ምንድን ነው? እግዚአብሔር ቢረዳን በየዓመቱ ነው እንግዲህ የምናስበው። በየዓመቱ ቁጭ ብለን አንድ ሳምንት ዘግተን ስለ መንፈስ ቅዱስ እንማራለን። እግዚአብሔር የሚናገረንም ደግሞ እንለማመድ። በነገራችን ላይ ይሄ የመጣው ከማቴዎስ ትምህርታችን ነው። ማቴዎስ 12ን ስንማር መንፈስ ቅዱስን ስለመስደብ እኛ ትንሽ መሻገር አለብን። መንፈስ ቅዱስ ይሳደብ ይሆን አልሳደብ ይሆን ሳይሆን ትንሽ ተሻግረን መንፈስ ቅዱስን ወደ ማክበር ደግሞ መምጣት አለብን በሚል at least በዓመት አንድ ጊዜ እየተሰባሰብን ለመንፈስ ቅዱስ የምንማርበትም ደግሞ የምንጸልይበትም ጊዜ እንዲሆን ስለሆነ በደንብ አድርጋችሁ ዝግት እንድታደርጉ ነው። ያን ሰሞን በቃ እዚህ ነን አንድ ላይ ማለት ነው። ዝም አላችሁ አይደል? እሺ። የዛሬ ክፍላችን ማቴዎስ ወንጌል ምዕራፍ 13 ሲነበብ የሰማነው ከቁጥር 24 ጀምሮ እስከ ቁጥር 30 ድረስ ነው። Then ጌታችን ራሱ የተረጎመው ምሳሌ ስለሆነ ትርጉሙ ደግሞ ከቁጥር 36 እስከ 43 ድረስ ያለ ነው። እሱን ለማየት እንሞክራለን ዛሬ ማታ። የመልእክቱ ርዕስ እንዳያችሁት ሲተዋወቅም ድብልቁ እርሻ ነው እና ልክ እንደ ርዕሱ ነው ትምህርቱ። የእግዚአብሔር መንግስት እንደ እርሻ ናት፣ ግን የተቀላቀለች ናት፣ ድብልቅ ናት የሚል ነው። እሱን ለማየት ነው የምንሞክረው። እንግዲህ የመንግስቱ ሚስጥራት ከጀመርን ትንሽ ሳምንታት ተቆጥረዋል። ዋና ዓላማቸው ጌታ ኢየሱስ በመንግስቱ ውስጥ ለምንኖር ለእኛ ለዜጎቹ መንግስቱ ምን እንደሆነች ማስረዳት ነው። መንግስቴ ይሄን ትመስላለች። ስለዚህ እኛ አሁን የምንኖረው በእግዚአብሔር መንግስት ውስጥ በሱ ባለው ነው እንጂ እኛ ባልነው አይደለም። አሁን እሱ ንጉሥ ስለሆነ መንግስቱ እኮ እንደዚህ ነገር ናት ብለን እኛ define ልናደርጋት አንችልም። እቺ ናት መንግስቴ ብሏል። በሱ ነው የምንተዳደረው ማለት ነው። እሱ ነው ዓላማቸው። በተለይ ለሚያምኑት ያበራው ብርሃን ነው። ይሄ መከተል ለጀመሩ ያበራው ብርሃን ነው። በምሳሌ የነገረው ነው። ባለፈው ሳምንት የመጀመሪያውን ጀምረናል። እንዳያችሁት ነው። በጣም መሰረታዊ ምሳሌ ነው። ባለፈው ሳምንት በደንብ አድርገን አይተነዋል። በጣም መሰረታዊ ነው። መግቢያ ነው። የእግዚአብሔር መንግስት ውስጥ ያለፈው ሳምንት ትምህርትና ምሳሌን በትክክል ካልተለማመድን even ወደ መንግስቱ መግባት አይቻልም። ወደ መንግስቱ ውስጥ ለመግባት፣ የመንግስቱ አካል ለመሆን እሱን የሚወስነው ለመንግስቱ ቃል የምንሰጠው ምላሽ ነው። የእግዚአብሔር መንግስት ቃል እንደ ዘር ነው። ለእሱ የምንሰጠው ምላሽ በመንግስቱ ውስጥ መግባት አለመግባታችንን ይወስናል። ሶስቱ የመጀመሪያዎቹ ምንም በቃ ባለፈው ሳምንት አብረሽ እንዳስተማረን ነው። ተዘርቶባቸዋል፣ ግን ያልበቀለባቸው ናቸው። ተዘርቶባቸዋል፣ ያላፈራባቸው ናቸው። ሰምቶ ሰምቶ ያልበቀለ አለ፣ ተዘርቶበት ያልበቀለ አለ፣ ያላስተዋለ አለ፣ ወፎች የነጠቁበት አለ፣ ምንም ያልሆነ ማለት ነው። ያልበቀለ ገና መብቀል ያልጀመረ አለ። ለመንግስቱ ቃል የምንሰጠው ምላሽ መግባት አለመግባታችንን ይወስናል ነው ባለፈው ሳምንት። እንዴት እየመለስን እንደሆነ እኔ ጌታ ኢየሱስ ይሄ የዘሪውን ምሳሌ ተናግሮ ሲጨርስ I think የሉቃስ ወንጌል version ይመስለኛል፣ እንዴት እንድትሰሙ ተጠንቀቁ አለ። እንዴት እየሰማችሁ እንደሆነ መጠንቀቅ በጣም ያስፈልጋል። ብዙ እየሰማን ስለሆነ በተለይ እኛ በጣም ብዙ እየሰማን ስለሆነ እንዴት እየሰማን እንደሆነ መጠንቀቅ ያስፈልጋል። ያላስተዋለ አለ፣ ያልበቀለ፣ ሰምቶ የጠወለገ አለ፣ ሰምቶ የተቀበለ ግን ወዲያው የጠወለገ፣ መከራና ችግር፣ ስደት፣ መከራ በእግዚአብሔር መንግስት ሲመጣበት የጠወለገ የደረቀ አለ፣ ያላፈራ ማለት ነው። ሰምቶ የታነቀ አለ፣ የዚህ ዓለም ሐሳብ የባለጠግነት ምኞት ያነቀው አለ፣ ያላፈራ አለ። ሰምቶ ደግሞ ያፈራ አለ። ሰምተው የሚያፈሩ ናቸው የመንግስት ልጆች። ወደ እግዚአብሔር መንግስት መግባት የሚወሰነው ለዚህ ሕያው ለሆነ የእግዚአብሔር ቃል የምንሰጠው ምላሽ ነው የሚወስነው የሚለውን ባለፈው ሳምንት አይተናል። ይቺ ናት መንግስቴ ነው። ይቺ ናት መንግስቴ፣ መግቢያዋ ይሄ ነው። በውጭ መታወቂያ አይገባም ወደ እግዚአብሔር መንግስት። ለእግዚአብሔር ቃል በምንሰጠው የውስጥ ለውጥ ነው የሚገባው። ጌታ ይመስገን። የውስጥ ለውጥ ነው የሚያስገባን፣ ፍሬ ነው። በቃ ተቀብለን የእግዚአብሔር ቃል ፍሬ ስናፈራ ነው የምንገባው የሚለውን ነው ያየነው። ዛሬ ትንሽ የምትገርም አይነት ምሳሌ ናት። እሷን እናያለን። ገበሬ ከሆናችሁ ታድላችኋል። አብዛኛው የኢየሱስ ምሳሌ የግብርና ስለሆነ ባለፈው ሳምንት ግብርና ነው፣ ዛሬም ግብርና ሚኒስቴር ነን። እርሻ ነበር ባለፈውም፣ አሁንም እርሻ ነው። ልዩነቱ ያለፈው ሳምንት እርሻ ዘሩ ቃሉ ነበር ሰዎች ላይ ተዘራው። የዚህ ሳምንት ደግሞ ዘር ሰዎች ናቸው ራሳቸው። ባለፈው ሳምንት ቃል ነበር የዘራብን፣ አሁን ደግሞ እኛን ራሳችን ነው የሚዘራን። እሱ ነው ልዩነቱ። ግን በጣም interesting ነው። እሱን ለማየት እንሞክራለን። የእግዚአብሔር መንግስት ባህሪ ምን ይመስላል ነው። ይሄ በጣም አስፈላጊ ነው። ዛሬ የእግዚአብሔር መንግስት ጊዜያዊ ባህሪ ነው። ይሄ በነገራችን ላይ እንመጣበታለን። In fact የዚህ ምሳሌ ዋና ሐሳብ የሚመስለኝ እኔ የዚህ ምሳሌ ዋና ሀሳብ የሚመስለኝ አለ የዘመን ፍጻሜ ነው። አለ የዘመን ፍጻሜ፣ መንግስቱ የምትፈጸምበት የዘመን መጨረሻ አለ። የዓለም መጨረሻ አለ። የዘመን መጨረሻ አለ። ከዚያ ዘመን መጨረሻ በፊት የእግዚአብሔር መንግስት ምን ትመስላለች ነው። ከዘመን መጨረሻ በኋላ ይሄ ባህሪዋ አይኖርም። ድብልቅ የለም። ከዛ በኋላ ይለያል። ከዛ በኋላ ግን እስከሚለይ ድረስ፣ ጌታችን እስኪመለስ ድረስ፣ መንግስቱን መጥቶ እስኪያጸና እስኪመሰረት ድረስ፣ እስከዚያ ድረስ ያለ ጊዜያዊ የእግዚአብሔር መንግስት ባህሪ ነው። ምን አይነት ናት? የተደባለቀች። መንግስቱ ምን አይነት ናት? የተደባለቀች። So ይሄ sense ይሰጣል። የሚቀጥለውም ሳምንት ከምናየው ጋር አብሮ ሊሄድ ይችላል። እድገት ሁልጊዜ መቀላቀልን ያመጣል። የእግዚአብሔር መንግስት 12 እያለች እሺ፣ 120 እያለችም እሺ፣ 20 ሺህ 30 ሺህ ዓለምን ስትሞላ ስትደፍን ብዙዎች መጥተው ሲሰፍሩባት ያን ጊዜ ብዙ መቀላቀል ይኖራል። የእግዚአብሔር መንግስት ብዙ መቀላቀል አላት ነው። ምክንያቱም ቁጥር 31 እስከ 33 የእግዚአብሔር መንግስት እንደምታድግ እንደምትሰፋ ጌታችን ተናግሯልና በዚህ ስፋት context ደግሞ በዚህ ስፋት ሀሳብ ውስጥ ደግሞ የተቀላቀለ ነገር አለ። እሱን ለማየት እንሞክራለን። አንድ ባንድ እንሂድበት ምሳሌውን። መጀመሪያ ምሳሌውን እንመልከት ቶሎ ቶሎ ብለን። ለህዝቡ መሆን አለበት ጌታችን የተናገረው። ሌላም ምሳሌ ነገራቸው ብሎ ለህዝቡ የተናገረው ምሳሌ ነው። ለህዝቡ የተናገረው ምሳሌ መሆኑን የምታውቁት ተመልከቱ። ቁጥር 29 ላይ ስትሄዱ ሌላ ምሳሌ አቀረበላቸው እንደዚህም አለ ይላል። Then ትርጉሙን ሲነግራቸው አሁን ሰሞኑን የነበራችሁ ሰዎች በሙሉ ልክ ነው ልክ ነው ትላላችሁ ብዬ ነው የምጠረጥረው። ለህዝቡ እንደዚህ ያወራና then ቁጥር 36 ላይ ደግሞ ሂዱ። ቁጥር 36 ላይ ስትሄዱ በዚያን ጊዜ ህዝቡን ትቶ ወዴት ገባ ይላል? ወደ ቤት ገባ። ይሲ ለህዝብ ሲያወራ ነበር። ለህዝብ በምን አወራቸው? በምሳሌ። ይሄንን ምሳሌና ሌሎች ሁለት ተጨማሪ ምሳሌዎች ለህዝቡ አወራና then ወደ ቤት ገባና ቤት ገብቶ ለደቀ መዛሙርቱ የዘሪውን ምሳሌ እሱ ራሱ ነው የተረጎመላቸው። አስተውላችኋል ብሎ ተረጎመላቸው። አሁን እነሱ ደግሞ መጠየቅ ተማሩ ማለት ነው። እስቲ ደግሞ ቅድም የተናገርከውን የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። ተረጎመላቸው። መከተል ለጀመሩ ያበራል ማለት ነው። ቤት ውስጥ ገብቶ ከሚያበራላቸው መካከል ያርጋችሁ እግዚአብሔር። ቤት ውስጥ ተመልሶ አበራላቸው። እቺ ናት መንግስቴ፣ ትርጉሙ ይሄ ነው። የመንግስቱ ትርጉም ይሄ ነው። የእንክርዳዱ ትርጉም ይሄ ነው። እሺ፣ ለህዝቡ የተናገረው ምሳሌ ነው። ትንሽ አንዳንድ ነገሮችን እንመልከት። መጀመሪያ ቁጥር 23 ከ26 ተመልከቱ። ሲጀምር የእግዚአብሔር መንግስት በእርሻ መሰላት ጌታ ኢየሱስ። መንግስተ ሰማያት የእግዚአብሔር መንግስት በእርሻ ውስጥ፣ በእርሻ መካከል የሚለው እርሻ ውስጥ፣ በእርሻው መካከል መልካም ዘርን የዘራን ሰው ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውን በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ ይላል። So መንግስቱ እዝን ወገኖች፣ መንግስቱ ስንዴነትና እንክርዳድነት አለባት። ስንዴና እንክርዳድ አንድ ላይ ነው። So ጌታ ኢየሱስ ምን አለ? የእግዚአብሔር መንግስት በእርሻ ነው የምትመሰለው። የእርሻው ባለቤት፣ የዛን ጊዜ የእርሻ ባለቤቶች የመሬት ከበርቴዎች ስለነበሩ የእርሻው ባለቤት he made sure መልካም ዘር ነው ዘርቶ የሄደው። በኋላ ወደ ታች ወረድ ስትሉ ትርጉሙ ስንዴ ነው የዘራው። መልካምን ስንዴ እርሻው ላይ ዘርቶ ሄደ። ተንከባካቢ ሰራተኞች ነበሩት፣ ባሮች የሚላቸው። እነርሱ ማታ ተኝተው ሳሉ ጠላቱ መጣና፣ የእርሻው ባለቤት ጠላት መጣና እንክርዳድ ደግሞ ዘርቶ ሄደ። መሳ ለመሳ አጠገብ ለአጠገብ ስንዴው ጋር በስንዴው መካከል፣ በነገራችን ላይ በስንዴው መካከል ነው። በስንዴው መካከል ንጉሱ ዘርቶት በሄደው በመልካሙ ስንዴ መካከል እንክርዳድ ደግሞ ዘርቶ ሄደ። የተለመደ ነው። አዲስ ነገር እያወራ አይደለም። ባለፈው አብርሽ ነግሯቸዋል። ምሳሌዎቹ በጣም የተለመዱ ናቸው። አሁን ይሄ የተለመደ ነው። የተለመደ ከመሆኑ የተነሳ መንግስት ሕግ አውጥቶ ነበር። ሮማውያን የዛን ጊዜ በሰው እርሻ ውስጥ ሄዶ እንክርዳድ የዘራ የሚቀጣው ቅጣት ማለት ነው። ተንኮለኛ ሰዎች ወይ የእርሻው ባለቤት ሲያበሳጫቸው፣ ወይ የሆነ ጥላቻ ሲኖራቸው፣ ወይ የሆነ ቅናት ሲኖራቸው የጠላታቸው እርሻ ውስጥ ይገባና በሌሊት ይገቡና እንክርዳድ ዘርተውበት ይሄዳሉ። So የሚያስቀጣ ነበር። So የተለመደ ነው። እነሱ ያውቁታል። እና መልካምን እርሻ መልካምን ስንዴ ዘርቶ ሄደ ባለቤቱ። ግን ሰራተኞቹ ተኝተው እያሉ ጠላቱ ገባና እንክርዳድ ዘርቶ ሄደ። እንክርዳድ ምንድን ነው? ለአዲስ አበቤዎች እንክርዳድ ምንድን ነው? እንክርዳድ አረም ብቻ አይደለም። አረም ነው፣ ግን የተለየ አረም ነው። አረም ነው፣ ግን እንደ ሌላው አረም አይደለም።
ስንዴ መሳይ ነው። ይሄ ነው ችግሩ። ይሄ አለ አይደል? አሁን ሌላውን አረም ለመለየት በጣም ያስቸግራል። እንክርዳድ በተለይ ስንዴ እርሻ ውስጥ ከገባ የስንዴ አረም ነው። ከገባ ስንዴ ውስጥ አንድ አይነት ነው አበቃቀሉ ከስንዴ ጋር። ይሄ ነው አስቸጋሪ ያደረገው። መሳይ ነው። በወንድማችን መጋቢ ተስፋዬ ዝማሬ ውስጥ ያለችዋን ቃል በጣም ወዳታለሁ። መሳይ አጭበርባሪ ነው። መሳይ አጭበርባሪ። እንዲሁ አሁን ለምሳሌ የስንዴ ሌላ አረም ቢሆን ይለያል፣ ወዲያው ነቀል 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 ታደርገዋል። እሱ ግን አድጎ ማፍራት ስንዴው ማፍራት እስኪጀምር ድረስ አንድ አይነት ነው። ስንዴ መሳይ ግን ስንዴ ያልሆነ ነው። ስንዴ ያለመሆኑ ብቻ ሳይሆን በጣም መርዛማ ነው። ገጠር ያደጋችሁ ሰዎች ታውቃላችሁ። ተሳስተህ እንክርዳድ ከበላህ ወይ ደግሞ ሲጠመቅ የእንክርዳድ ነገር ከጠጣችሁ፣ ስሙን ለመጥራት አስቸጋሪ ስለሆነ ከጠጣችሁ በቃ ምንም የማያደርገው ነገር የለም። ያዞራል፣ ራስ ምታት አለው፣ ሰውነትን ማንቀሳቀስ አይቻልም። ስንዴ መስሏችሁ ከበላችሁት የሆነ ነገር ነው የሚያደርገው። አንቀዥቃዥ ነው፣ ራስ ምታት አለው፣ poisonous ነው። ስንዴ መሳይ ነው። ግን ምን አይነት ተንኮለኛ ጠላት ነው ያለው? So በስንዴው መካከል ስንዴ መሳይ እንክርዳድ አረም፣ ዝም ብሎ አረም ሳይሆን መርዛማ አረም፣ ተመሳስሎ ማደግ የሚችል አረም ዘርቶ ሄደ ጠላት። መጀመሪያ አይታይም፣ አይለይም። በኋላ ነው የለዩት ራሱ ሰራተኞቹ። ቁጥር 26 ተመልከቱ። ስንዴው በበቀለና ባፈራ ጊዜ፣ ልክ ስንዴው ማፍራት ሲጀምር ያኔ ነው። ስንዴን መምሰል ይችላል፣ ስንዴ ማፍራት አይችልም። ስንዴን መምሰል ይችላል በአበቃቀሉ፣ በ style ስንዴ ነው፣ በፍሬ ስንዴ አይደለም። እንዴት ነው የምትለየው? ከፍሬያቸው ታውቋቸዋላችሁ። So ስንዴው ማፍራት ሲጀምር እሱ አያፈራም፣ መለየት ጀመረ ማለት ነው። አንድ ላይ ተቀላቅሎ ነበር፣ መለየት ጀመረ። የተለየው ስንዴው ማፍራት ሲጀምር ነው። ያን ጊዜ ታየ ይላል። ያን ጊዜ የታየው እሱ እንክርዳድነቱን ቀይሮ ሳይሆን ስንዴው ማፍራት ጀምሮ ነው። ስንዴ አይነት ስለማያፈራ እንክርዳዱ ታየ። ተመሳሳይ ነው፣ ግን አንድ አይነት ፍሬ ማፍራት የማይችል ተመሳሳይ የሆነ፣ መሳይ የሆነ፣ አጭበርባሪ የሆነ፣ አንድ አይነት የሆነ ግን ስንዴ ያልሆነ አብሮ መሳ ለመሳ ጠላት ተከለው። ቀጥሎስ ቁጥር 27 እስከ 29 ተመልከቱ። 27 እስከ 29 ላይ የሰራተኞቹን proposal ተመልከቱ። ስንዴውን በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱ ባሮች ሰራተኞች የእርሻው ቀርበው መጀመሪያ ገረማቸው። እነሱ ራሱ ጌታ ሆይ፣ ተመልከቱ ወገኖች፣ ጌታ ሆይ መልካምን ዘር በእርሻ ዘርተህ አልነበርክምን? እንክርዳዱን ከወዴት አገኘ አሉት። አላዩም፣ እነሱ ተኝተው ነበር። በነገራችን ላይ እንቅልፍ ለመስራት ይመቻል ለጠላት። ሌሊት ነው የሚሰራው። እና አብዛኛው ነገር ኢትዮጵያ church ውስጥ ሌሊት የተዘራ ነው ይመስለኝ። ተኝተን እያለ ስንነቃ አለ ሄዷል። ራሱ እብደቱ አልቋል፣ ለይቶለታል። So ተኝተው ሳለ ነው የተዘራው። እና እንግዲህ ምን እናርግ አሉ። ጠላት ይህንን አደረገ አላቸው። ተመልከቱ ቁጥር 28፣ ባሮቹም ሄደን ብንለቅመው ትወዳለህ ወይ አሉት። ሄደን እንልቀም፣ በቃ እንንቀለው፣ uproot እናርገው አሉት። አይሆንም አለ። ግድ የለም አብረው ይደጉ። በጣም ያስገርመኛል። እኔ እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም። ከዚያስ ተዋቸው እስከ መከር ጊዜ ድረስ አብረው ይደጉ። ያደገ ሁሉ ከእግዚአብሔር የሚመስለው ሰው አለ በዚህ ዘመን። አብረው ይደጉ አለ እኮ። እንክርዳድም ያድጋል፣ ስንዴም ያድጋል። የቱን እየበላችሁ ነው ነው እንጂ። አንዳንድ ሰው ስታስጠነቅቀው ተመልከት ጌታ የሚሰራውን ይላል። ተመልከት አገሩ ሁሉ ሞላ አይደለም ወይ? አብረው ይደጉ። ማደግ ከእግዚአብሔር የመሆን ምልክት አይደለም። ከእግዚአብሔር የሆነ ነገር ያድጋል እንጂ ማደግ ብቻውን ከእግዚአብሔር ሊሆን አይችልም። አብረው ይደጉ እስከ መከር ድረስ። ለመሰላችሁ እንደዛ ያለው ገበሬው በጣም wise ነው። እንዲሁ ለካ የሚጠነቀቅልን አምላክ አለ። በጣም በጣም wise ነው። ለምን እንክርዳድ አስቸጋሪነቱ መሳይነቱ ብቻ ሳይሆን ዛሬ ስለ እንክርዳድ ሳነብ ቀስ እያለ በጣም አደገኛ ነው። ቀስ እያለ ስሩን ከስንዴ ጋር ያስተሳስራል። ምን አይነት መንፈስ ነው? ተሳስሮ ነው የሚኖረው። ከእውነተኛ ስንዴ ጋር ተሳስሮ ነው የሚኖረው ስሩ። እላይ ለብቻው ሊመስል ይችላል፣ እታች ለካ ቆልፎ ይዘዋል። እና እሱን እነቅላለሁ ስትል አብረ ስንዴ እንዳይነቀል ግድ የለም አብረው ይደጉ። የተቆላለፈ ስለሆነ አብረው ይደጉ እስከ መከር ድረስ አብረው ይደጉ። የእግዚአብሔር መንግስት ምን አይነት ናት ነው ኢየሱስ እያለ ያለው። የእግዚአብሔር መንግስት መልካም የሆነ ስንዴ መሳይ፣ መልካም የሆነ ስንዴና ስንዴ መሳይ ጠላት የዘራው እኩል ተዘርተው የሚያድጉባት አይነት እርሻ ናት። ተመሳስሎ የሚያድግ፣ ተመሳስሎ የሚያድግ፣ ከእግዚአብሔር ያልሆነ፣ የውሸት የሆነ ስንዴ ያልሆነ ስንዴ መሳይ አብሮ የሚያድግባት እርሻ ናት የእግዚአብሔር መንግስት። እንደዚህ ትመስላለች። ስለ መንግስቱ እቅጩን የሚናገር ኢየሱስ ብቻ ነው። ነገስታት ስለ መንግስታቸው አሪፍ አሪፉን ብቻ ነው የሚነግሯቸው። መንግስታችን እንትን አድርጓል፣ ደግሞም እንትን አድርጓል፣ ደግሞም እንትን ሆነ እና it's like የ1000 ዓመት ግዛት ነው የሚመስለው። በጣም አስገራሚ ነው። አይነግሯችሁም አደጋውን። ኢየሱስ ወደ መንግስቴ ከመጣህ እርሻ ውስጥ ነው የምትገባው። ምን አይነት እርሻ? ስንዴ ያለው እንክርዳድ አለው። ስንዴ ያለው እንክርዳድ አለው። ተመሳስሎ የተሰራ አለው። ተመሳስሎ የተሰራ አለው። ተመሳስሎ የተሰራ ነው የዚህ ዘመን ችግር። ገበያ ውስጥ ሁሉ ነገር ተመሳስሎ ተሰርቷል። እና ተመሳስሎ ከተሰራ ተጠንቀቁ ምናምን ይላሉ ምርት ዋናዎቹ ምሮች። ተመሳስሎ ከተሰራ መጠንቀቅ አለብን። ተመሳስሎ የተሰራ አብሮ የተቀላቀለባት ስለሆነ። ሌላስ? የእግዚአብሔር መንግስት በእርሻ ተመስላለች። የእግዚአብሔር መንግስት ስንዴና እንክርዳድ ያለባት ናት። ይሄ ብቻ ሳይሆን የእግዚአብሔር መንግስት ስንዴና እንክርዳዱ እኩል አብሮ የሚያድግባት ናት። ለመንቀል አልመከረንም። በነገራችን ላይ ይሄን ቀስ አድርጌ ነው ተናግሬ የምጨርሰው። ቤተ ክርስቲያን በቤተ ክርስቲያን ታሪክ ውስጥ የማይመስሏትን ነቅሎ ለመጣል ብዙ ተራምዳ ታውቃለች። አሳፋሪ ናቸው እነሱ ታሪኮች በ church ውስጥ። አትንቀል ያለውን ለመንቀል ማለት ነው። ቤተ ክርስቲያን ስትደላደል ሐዋርያት ስራ ላይ ተሰዳጅ ነበረች፣ ታውቃላችሁ። ሌላ ነበር ነቅሎ ሊጥላት መከራ የሚያበላት። ክርስቲያኖች የሚሰደዱ ነበሩ። ከሐዋርያት ዘመን በኋላ ከጥቂት ጊዜ በኋላ አራተኛው መቶ ክፍለ ዘመን ሲጀምር ንጉሱ በክርስቶስ ሆንኩ ስላለ እንዳለ ደግሞ እንዳለ empire ኡ ክርስቲያን እየሆነ ስለነበረ የንጉሱን እምነት ማያምን ሁሉ ይነቀል ነበር፣ ይገደል ነበር፣ ይወገድ ነበር። አሳፋሪ ታሪክ ነው። ሌላም ጊዜ አለ። ክርስቲያኖች በጥቃቅን doctrine እንኳን የማይመስላቸውን ነቅሎ ለመጣል መከራ ይበሉበት ማለት ነው። Physically አይነቀልም ነው። ይህ ነገር በጣም ግልጽ ማድረግ አለብኝ። ይሄ ማለት ሐሰት ትምህርት ስናይ አይነካም አይደለም። አፍንጫ ግን አይመታም፣ አይገለጥም አይደለም። ብርሃንን ትገልጣለህ፣ ጨለማን ትገልጣለህ። አረም አረም ነው፣ እንክርዳድ እንክርዳድ ነው፣ እንክርዳድ ነው እያለን እናስጠነቅቃለን ለሰው እንዳይበላው እንዳይጠጣው። ከዛ ባለፈ ግን ለማጥፋት አይ ቆይ ግድ የለም ተቀላቅሎ ስር የተሳሰረ ሊኖር ስለሚችል ነው። So አለ የተሳሰረ መሳ ለመሳ የእግዚአብሔር መንግስት ውስጥ። ሌላስ? ቁጥር 30፣ ቁጥር 30 ግን ቁጥር 30 የሚነግራችሁ የሚጣራበት ዘመን ግን አለ። መጣሪያ ጊዜ አለ። እኛ እናጥራው ስንል አልፈቀደልንም። ያልተፈቀደላችሁ ለማድረግ አትሞክሩ። ያልተፈቀደልንን አናርግ። አልፈቀደልንም። እኛ እናጥራው፣ እኛ እንንቀለው፣ እኛ እንደምስሳቸው፣ እኛ እናጥፋቸው። አይ ታዲያስ መጣሪያ ጊዜ አለ። ምን ይባላል? የመከር ጊዜ። ላንብብላችሁ ቁጥር 30። ይሄ actually ዋና ትምህርቱ ይሄ ነው የሚመስለኝ እኔ። የመከር ጊዜ ይመጣል። የእግዚአብሔር መንግስት የወደፊት ገጽታ አላት። መከር ጊዜ ይመጣል። ተዋቸው፣ አብረው ይደጉ። እስከ ምን ድረስ? መከር ማለት ሰብል የሚሰበሰብበት ማለት ነው። መሰብሰቢያ ጊዜ አለ። እስከ መከር ጊዜ አብረው ይደጉ። በመከር ጊዜ ምን ይሆናል? መከር ማለት harvest ማለት ነው ወገኖቼ። የሚሰበሰብበት ጊዜ ልክ እህል ደርሷልና የሚታጨድበት፣ የሚወቃበት፣ የሚሰበሰብበት ማለት ነው። ያ ጊዜ ይደርሳል። በእግዚአብሔር ፕሮግራም ውስጥ ያ ጊዜ ይሆናል። ያን ጊዜ ምን ይሆናል? በመከር ጊዜ እዚህን ወገኖች፣ ይሄ እኮ በጣም አስደናቂ ምሳሌ ነው። የዘላለም ነገር በዚህ ላይ የተንጠለጠለ ነው። ስለ አሁን አይደለም የሚያወራው፣ ስለ ዘላለም ነው። ቁጥር 30፣ በመከር ጊዜ harvest time ሲደርስ አጫጆችን እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ። ጎተራዬ እንወዳታለሁ፣ ሌላ ጊዜ እናወራለን። አብረው የሚያድጉት ግን እስከ መከር ጊዜ ድረስ ነው። መጨረሻ ግን አለው፣ ፍጻሜ አለው። ፍጻሜው ጊዜ ላይ ግን መጨረሻቸው ራሱ የተለያየ ነው። Listen፣ እርሻው አንድ ነው። እርሻው አንድ ነው። ዘሩ የተለያየ ነው። እርሻው አንድ ነው። በኋላ ይተረጉምልናል ኢየሱስ እርሻው ምን እንደሆነ። እርሻው church አይደለም።
በነገራችን ላይ እርሻው ቤተክርስቲያን አይደለም። ቤተክርስቲያን ያካትታል እንጂ ቤተክርስቲያን አይደለም። ቤተክርስቲያን አለችበት፣ ግን ቤተክርስቲያን ብቻ አይደለም። እርሻው ሰፊ ነው። በሰፊ እርሻ ነው የሚመሰለው የእግዚአብሔር መንግስት። እርሻው አንድ ነው። ዘሪዎቹ ሁለት ናቸው። ባለቤትና ጠላት፣ ባለቤትና ጠላት። ዘሪዎቹ ሁለት ናቸው። ተዘሪዎቹም ሁለት ናቸው። እንክርዳድና ስንዴ። ፍጻሜያቸውም ሁለት ነው፣ እሳትና ጎተራ። እንዴት ግልጽ ነው! ግን እደግማለሁ። እርሻው አንድ ነው። መስኩ እርሻው አንድ ነው። ዘሪዎቹ የተለያዩ ናቸው። ባለቤትና ጠላት። የተዘሩትም የተለያዩ ናቸው። ስንዴና እንክርዳድ። መልካቸውም አንድ አይነት ነው። በነገራችን ላይ ፍጻሜያቸው ግን የተለያየ ነው። እሳት እና ጎተራ ብሎ ምሳሌውን ተናገረ። ባይተረጉምልን ኖሮ ጭንቅ ነበር። ስለጠየቁልን በጣም አድርገን እናመሰግናለን ጴጥሮስ። ቤቱ ሲገባ ጠብቀው፣ I think በጣም በጣም ደስ ይላሉ። ቤቱ ሲገባ ጠብቀው በል በል እንግዲህ እሺ በል የእንክርዳዱን ምሳሌ፣ የስንዴውንና የእንክርዳዱን ምሳሌ ተርጉምልን። So ሁለተኛው ክፍል ቁጥር 36 እስከ 43 ነው። ትርጉሙ ነው፣ የምሳሌው ትርጉም ነው። ጆሮአችሁን ቀጥ ነው ከፈት፣ ትርጉሙ ነው ዋናው። 36 እስከ 43 ምንድን ነው ትርጉሙ? ኢየሱስ እንዴት ተረጎመው? አንደኛው የትርጉሙ ክፍል በሁለት ልንከፍለው እንችላለን። ይሄንን በደንብ ብላችሁ እንድትከታተሉ የሚፈልገው በሁለት ልንከፍለው እንችላለን። የእግዚአብሔር መንግስት በዚህኛው ዓለም ነው። መጀመሪያ ምን ትመስላለች? የእግዚአብሔር መንግስት አሁን በዚህ ዘመን ምን ትመስላለች? ጌታ ኢየሱስ ይመጣል፣ መንግስቱን በዚህ ምድር ላይ establish ያደርጋል። ስንዴውን ወደ ጎተራ ያኛውን ወደ እሳት የሚልክበት የዘመን ፍጻሜ አለ። ተመልሶ ያንን ዳኝነት እስኪሰጥ ድረስ በዚህኛው ዘመን አሁን በዚህ በ present age ምን ትመስላለች የእግዚአብሔር መንግስት በዚህኛው ዓለም? ቁጥር 37 እስከ 39 ትርጉሙን ተመልከቱ። ድብልቃዊ ባህሪ አላት። ድብልቃዊ ባህሪ አላት። የተቀላቀለች ናት። ቤተ ክርስቲያን ውስጥም ከቤተ ክርስቲያን ውጭም ሃይማኖት በሚመስል ሞራል በሚመስል የተቀላቀለ፣ የተመሳሰለ ግን የተቀላቀለ። ይህን ግን በጣም ያው ባይመሳሰል እኮ እንደዚህ አያስጮህም። አሁን ክህደት ለምሳሌ እግዚአብሔር የለም ብሎ ክህደት የለየለት ነው። እሱ ሌላ እርሻ ነው። ይሄ እርሻ ውስጥ ነው። ስንዴ መሃል ነው። ስንዴ መሳይ ነው። እንደ ስንዴው ሊያወራ ይችላል። እንደ ስንዴው ሊያመልክ ይችላል። እንደ ስንዴው confess ሊያደርግ ይችላል። ስንዴን መምሰል ይችላል። የተመሳሰለ ነው። እሱ አለባት። ተመልከቱ ትርጉሙን፣ በጣም ግልጽ ነው። የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱ መልሶ እንዲህ አላቸው፣ መልካምን ዘር ስንዴውን የዘራው የሰው ልጅ ነው። ባለቤቱ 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 ሲባል የነበረው ማን ነው? መናገር አለባችሁ እኮ። ባለቤቱ ባለቤቱ አሁን ግልጽ አልሆነም። ባለቤቱ ባለቤቱ ያለው ሌላ ሳይሆን ባለቤቱ ማን ነው? የሰው ልጅ ነው። የሰው ልጅ ማን ነው? ኢየሱስ ክርስቶስ። So የእርሻው ባለቤት ኢየሱስ ነው። ይሄ ብዙ ያናግራል። የቤተ ክርስቲያን ራስና ባለቤት፣ የመንግስቱ ባለቤት ኢየሱስ ክርስቶስ ራሱ ነው። የእግዚአብሔር መንግስት የሰው ሆና አታውቅም። የሰውም አይደለችም፣ የሰውም አትሆንም። የሰው እንዳትሆኑ ተጠንቀቁ። ስለ እግዚአብሔር እርሻ የእርሻው ባለቤት አንድ ብቻ ነው። ማለት እርሻው አክሲዮን ማህበር አይደለም። የ church ፓስተሮችና ኢየሱስ ተባብረን የምንገዛው አይደለም። ገዢው አንድ ነው። እኛ አስተናባሪዎች ነን፣ አስተናጋጆች ነን። ባለቤት ግን ኢየሱስ ነው። So የዘራው ባለቤቱ የሰው ልጅ ነው። ከዚያስ እርሻው ዓለም ነው። አገኛችኋት አሁን ከ church በላይ እንደሆነ? በዓለም ዙሪያ የእግዚአብሔር መንግስት ብቅ አለች የተባለበት ቦታ ሁሉ ያረጋታል። ቤተ ክርስቲያን በዓለም ውስጥ ስላለች የመንግስቱ አካል ናት። ግን መንግስቱ ከዚያ በላይ ነው። እርሻው ዓለም ነው። በዚህ ዓለም ላይ የእግዚአብሔር መንግስት ትስፋፋለች። የሚቀጥለው ሳምንት እናየዋለን። በዚህ ዓለም ላይ የእግዚአብሔር መንግስት ታድጋለች፣ ትሰፋለች። ግን እሷም ዓለምን ስትሞላ እየተከተለ መርዛማ ነገር ደግሞ ይዘራባታል። እርሻው ዓለም ነው። ባለቤቱ የሰው ልጅ ነው። እርሻው ዓለም ነው። ከዛ ትርጉም መልካሙ ዘር ስንዴው የመንግስት ልጆች ናቸው። የእግዚአብሔር መንግስት ልጆች ናቸው። እንክርዳዱ የክፉ ልጆች ናቸው። ክፉ የሚለውን ምን እንደሆነ ተርጉምልን ጌታ ኢየሱስ። የዘራው ጠላት ዲያብሎስ ነው። So ባለቤቱ የእርሻው የሰው ልጅ ነው። መልካምን ዘር የዘራው እሱ ነው። ከዛ መጥቶ ደግሞ እንክርዳድ የዘራው ደግሞ ጠላት ዲያብሎስ ነው። ስለዚህ የሰው ልጅ የዘራው የመንግስቱ ልጆች ይባላሉ። ጠላት ዲያብሎስ የዘራው የክፉ ልጆች ይባላሉ። በዚህ ዓለም ላይ እንደዚህ ነን። በዚህ ዓለም ላይ መደባችን ሁለት ነው። ሶስተኛ የለም። ይቅርታ፣ ሶስተኛ የለም። እርሻዋ ዓለም ናት። እሺ፣ በዓለም ላይ እየተዘራ ያለ ዘር ሁለት አይነት ነው። ጠቅላላችን 6 ቢሊዮን 7 ቢሊዮን ህዝብ ከሁለት ነው የምንከፈለው። አዎ፣ ምንና ምን? የሰው ልጅ እየዘራው ያለ ዘር ምን ይባላሉ? የመንግስት ልጆች። እግዚአብሔር ይባረክ። የመንግስት ልጆች፣ የእግዚአብሔር መንግስት ልጆች። ደግሞስ ዲያብሎስ እየተከላቸው እየዘራቸው ያሉ የክፉ ልጆች። ክፉ ማን ነው? ዲያብሎስ። ወንድሞቼ እና እህቶቼ፣ ይህንን ስንሰብክ ሰዎች ይቆጣሉ። ጨምሮ ከማስቆጣት ውጭ ሌላ መናገር አይቻልም። በጣም ይቆጣሉ። በዚህ ዘመን፣ በዚህ ዘመናዊ ዘመን የሰውን ልጅ ጠቅልለህ በሁለት ትመድባለህ? አዎ፣ እውነት እኮ መራራ ነው፣ ግን ቢነገረን ነው የሚሻለው። እውነትን ታውቃላችሁ አለ ጌታ ኢየሱስ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ሶስተኛ መደብ የለውም እግዚአብሔር። ፈጣሪ አምላክ ከሰማይ ሆኖ ሲያይ ዓለምን በሁለት ነው የሚመድባት። እሱ እየተከላቸው ያሉ የመንግስት ልጆች አሉ፣ ዲያብሎስ እየተከላቸው ያሉ የዲያብሎስ ልጆች አሉ። ሁለቱም ጋር ያልሆኑስ የሉም። ሁለቱም ጋር ያልሆነ የለም። ከሁለቱ አንዱ ነን እና ወይ የኢየሱስ ወይ የዲያብሎስ ነን። አዎ፣ ሌላስ የለም። በሽታ ሲነገር እኮ የሚያበሳጭ ይመስለኛል። በአንድ በኩል ተመርምሮ ነፃ ወጣለሁ ስትል ይቅርታ እንትን አለብህ እኮ ያናድዳል። ቢያናድድም መስማት ግን ይጠቅማል ለመውጣት ከበሽታው። እያባበሉ ሰው ቁጭ ከሚያደርጋችሁ ይሄንን ነግሮ ከበሽታው መውጣት ይሻላል። እና የትኛው መደብ ነው ያለ ነው? በክርስቶስ ኢየሱስ አምነው በእሱ ተዘርተው ዳግም ተወልደው የመንግስት ልጆች የሚባሉ የእግዚአብሔር ልጆች አሉ። ከዛ ውጭ ያለው በሙሉ የዲያብሎስ ነው። አይ እኔ እኮ ስነ ስርዓት ያለኝ ሰው ነኝ። ስነ ስርዓት ያለ የዲያብሎስ ልጅ ነው። That's it። እሱ እኮ ነው። ስነ ስርዓት ያለው የዲያብሎስ ልጅ መሆን ይቻላል። ያ ስነ ስርዓት ያላቸውን አይደል እንዴ? በጣም ስነ ስርዓት እንጂ ከእርሶ በላይ እንዴ ያመኑ አይሁድ። እንዴ ጌታ ኢየሱስ እኮ እውነት ተናጋሪ ነበር። ዮሐንስ ወንጌል ምዕራፍ 8 አላነበባችሁም ወይ? ዮሐንስ ወንጌል ምዕራፍ 8 እኮ ያመኑ አይሁድ ናቸው። ያመኑ አይሁድ ማለት እንዲያውም ትንሽ ስለሱም ትንሽ ሳያምኑ አይቀሩም። እንዴ መጽሐፍ ተሸክመው የሚዞሩና አስርቱን ትእዛዛት ለመፈጸም የሚሞክሩ እና በራሳቸው እንደጸደቁ አድርገው የሚያስቡ ሃይማኖት ያላቸውና የሥነ ምግባር ሰዎች ተሰብስበው ሲከተሉት እኮ ነው የመንግስቱ ልጆች እንዲሆኑ ስብከት ሰበካቸው። ታውቁት ይሆናል። ዮሐንስ ወንጌል ምዕራፍ 8 ላይ የመንግስት ልጆች እንዲሆኑ ሊዘራቸው ሰበካቸው። ምን ብሎ ሰበካቸው? ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው። ኧረ አይደለንም ብለው ተከራከሩ፣ አሳመናቸው። ትልቁ ችግር ግን ከዚህ የኃጢአት ባርነት ነፃ ሊያወጣችሁ የሚችለው ልጁ ብቻ ነው አለ። ከዚህ የኃጢአት ባርነት ነፃ ማውጣት የምትችሉት እኔን ስታምኑ ነው አለ። እንዴት አይነት ድፍረት ነው! እና አንድ ጊዜ አብርሃም አባት አለን ይላሉ። አብርሃምን ከእጃቸው ሲያወጣው አብርሃምን ቀስ አድርጎ ከእጃቸው አወጣው። አይደላችሁም ብሎ ተከራከረ። ዲኤንኤያችሁ ሲመረመር አይደላችሁ። ምን አይነት DNA? Spiritual DNA ነው። ሲመረመር አብርሃም እኮ አይቶኝ በጣም ደስ አለው አለ። እናንተ አይደላችሁም ስትመራ ድንጋይ አላነሳም እሱ እና በፍጹም አትመስሉም፣ በፍጹም አትመስሉም ሲል ስላላዋጣቸው ቁጭ አድርገው ታውቀዋለህ እንዴ ሲሉት ኧረ ከእሱ በፊት ነበርኩ ምናምን ብሎ አንጎላቸውን አዞረው። አንተ ገና እንደዚህ 50 ዓመት ያልሞላ ሰው ታውቀዋለህ እንዴ? አብርሃም እኮ ገና ገና ሳይወለድ በፊት እኮ ነበርኩ ምናምን አለ። So አብርሃም አያዋጣም፣ ሰው ተውት ተውትና በቃ እኛ አውቀናል፣ እንዲያውም በቃ የእግዚአብሔር ልጆች ነን አለ። No, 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 no፣ ዲኤንኤያችሁ ሲታይ አትመስሉ። ስራችሁን ግብራችሁን ሳየው የእግዚአብሔር ልጆችም አይደላችሁ። ታዲያ የማን ነው አባታችን? እናንተ ከአባታችሁ ከዲያብሎስ ናችኋል። እነኚህ መስል ስነ ስርዓት ያላቸው ሃይማኖተኞች። ሰው ስንዴ ካልሆነ እንክርዳድ ነው። ሌላ እህል የለውም እርሻው።
መለስ ያለ የለውም። መለስ ያለ የለውም። ካምፑ ሁለት ነው። አምልጦ መውጣት ነው እንጂ compromise ማድረግ አያስፈልግም። ሁለት ነው። Either የመንግስቱ ልጆች የክርስቶስ ልጆች ወይ ደግሞ የክፉ ልጆች። ይሄ ነው ሁለቱ ካምፕ። ቁጥር 39 እሱ ነው። የክፉ ልጆች ናቸው፣ በዲያብሎስ የተዘሩ ናቸው። ዲያብሎስ እየተከተለ የሚተክላቸው ሰዎች አሉ ማለት ነው። የኔ እህት ባጭሩ የምሳሌው ትርጉም ጌታ ኢየሱስ ሲተክል ሌሊት ሌሊት ደግሞ አጠገባቸው መሳ ለመሳ ሰዎችን ይተክላል ዲያብሎስ። ምን አይነት የሚመስሉ፣ ይሄ ሃይማኖት የሌላቸው ሳይሆን ሃይማኖት ያላቸው የሚመስሉ፣ confess የሚያደርጉ፣ ምናልባት እንደኛ የሚዘምሩ፣ ምናልባት እንደኛ የሚጸልዩ፣ ምናልባት መጽሐፍ ቅዱስ ብድግ የሚያደርጉ፣ ምናልባት ጥቅስ የሚጠቅሱ፣ ምናልባት ስነ ስርዓት ያላቸው የሚመስሉ ግን ከዲያብሎስ የሆኑ የተዘሩ፣ በሃይማኖት ስም ይሁን የተዘሩ፣ በሞራል ስም ይሁን የተዘሩ፣ ዲያብሎስ ይህንን ዓለም እኩል መቆጣጠር ስለሚፈልግ፣ ቢችል አይችልም እንጂ ዲያብሎስ ፍጻሜውን ስለሚያውቅ፣ እሳት ውስጥ እንደሚገባ ስለሚያውቅ አጅቦ ይዞት የሚገባው ሕዝብ ፍለጋ እየመለመለ መሳ ለመሳ ይተክላል ይተክላል። ሁለቱ በሃይማኖት ስም የተቀላቀሉባት ናት የእግዚአብሔር እርሻ። አንድ ጥቅስ ላንብብላችሁ። ጳውሎስ ሲያስጠነቅቀው ጢሞቴዎስን ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ። እኔ ይሄ ክፍል ስለ ዓለማውያን የሚናገር ይመስለኝ ነበር። ምንም በቃ ጌታ ኢየሱስን ስለማያውቁ፣ ግን ስለ ሃይማኖተኞች ነው። ተመልከቱ ወገኖች፣ ስለ እግዚአብሔር መንግስት ነው። የእግዚአብሔር መንግስት ምን እንደምትመስል ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንደዚህ ይላል። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምን አይነት ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ። ይሄ ነው እንግዲህ መገለጫው ባህሪ። ትምክህተኞች። By the way በጣም ይሄ እኮ እንዳላሳድራችሁ ነው። እንክርዳዱ ምን ይመስላል? ራሳቸውን የሚወዱ፣ በቃ ስበከኝ ስለ ራሴ፣ ጸልይልኝ ስለ ራሴ፣ ትንቢት አምጣ ስለ ራሴ፣ እንትን ስጠኝ ስለ ራሴ፣ አሪፍ ነሽ በለኝ፣ ጥሰሃል በለኝ፣ ሁሉ ነገር ስለ ራሴ። ገንዘብ የሚወዱ፣ ይባዛል ሲባል እግራቸው እስኪሰባበር የሚሮጡ፣ ገንዘብ ወዳድ፣ ራስ ወዳድ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ content ያልሆኑ። ቁጥር 3 ተመልከቱ። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች። ይሄ ዲያብሎስ ባህሪ እኮ ነው። መልካም የሆነውን የማይወዱ ይልና ከዳተኞች፣ ችኩሎች፣ በትዕቢት የተነፉ። እግዚአብሔርን እኮ ይወዳሉ somehow። ታዲያ ምንድን ነው ችግራቸው? ከእግዚአብሔር ይልቅ ተድላን እግዚአብሔር እግዚአብሔር እኮ ይላሉ፣ ግን ከእግዚአብሔር ይልቅ ተድላን፣ ምቾትን፣ entertainment ን፣ መዝናናትን፣ የራሳቸውን ምቾት። እግዚአብሔር አለ፣ ግን ከእግዚአብሔር በላይ ምቾት አለ። ያዳበሉ። ቁጥር 5 ተመልከቱ ካላመናችሁኝ። የአምልኮት መልክ አላቸው፣ ግን ኃይሉን የካዱ፣ የእግዚአብሔርን የመለወጥ ኃይል ያልተለማመዱ፣ የመንፈስ ቅዱስን የመለወጥ ኃይል ያልተለማመዱ፣ በእግዚአብሔር ቤት ውስጥ ሆነው በመንግስቱ እርሻ ውስጥ ሆነው ግን ክርስቶስን መምሰል የሌለባቸው፣ የተደባለቁ፣ የተቀላቀሉ፣ የአምልኮ መልክ ያላቸው፣ የሚጸልዩ፣ ወደ ታች ስትወርዱ እንዲያውም ድንቅና ታምራትንም የሚያደርጉ፣ እንደ ኢያኔስና እንደ ኢያንበሬስ ሙሴ እንደተቃወሙት የሚቃወሙ፣ ሃይማኖት ያላቸው፣ በሃይማኖት ሽፋን ግን ዲያብሎስ የዘራቸው የተቀላቀሉባት ናት የእግዚአብሔር መንግስት። ሁለት ካምፕ ነው ያላት እቺ ዓለም እርሻዋ፣ የመንግስት ልጆች፣ የዲያብሎስ ልጆች። ሌላው ትርጉም እዛ ቀጥሎ ሁለት ዘሪዎች አሉ፣ ሁለት ምርቶች አሉ። የመንግስት ልጆች፣ እንክርዳዱ የክፉ ልጆች፣ የዘራው ጠላት ዲያብሎስ። ግን ምንድን ነው መከሩ? ምን ይመስላል ውጤታቸው? Listen ወገኖቼ፣ መጨረሻቸው ምን ይመስላል? መጨረሻን አውቆ መኖር በጣም ጥሩ ነው። የእኛ ሀገር ሰው ዝም ብሎ በቸልተኝነት መጨረሻን አሳምረኝ ብሎ ይተኛል። ማማር አለማማሩን ማወቅ ይቻላል። መለየት በጣም ያስፈልጋል። ፍጻሜያቸው ምን ይመስላል? ሁለት ሰፈር ብቻ ሳይሆን ይቺ ዓለም ያላት ሁለት መጨረሻ ነው ያላት። እንዲሁ እንዴት አድርገን እንንገራችሁ? ሶስተኛ መድረሻ የለም። አሁን ለምሳሌ አውሮፕላን ማረፊያ ስትሄዱ ይሄ screen ኑን ምናምን አይታችሁ ታውቃላችሁ? ወደ ማት ቦታ የሚሄድ አውሮፕላን አለ። ይቺ ዓለም ግን ወደ ማት ቦታ የሚወስድ መንገድ የላትም። ወደ ሁለት ነው መጨረሻዋ። በመከር ጊዜ ምን ይሆናል? እኔ በቃ ይሄ የተቀላቀለው ዓለም በፍጻሜ ዘመን ምን ይሆናል? ደግና ክፋት አብሮ የሚበቅልበት ዓለም በዘመን ፍጻሜ ምን ይሆናል? ፍጻሜውን ከማየታችን በፊት ግን ወገኖቼ በጣም ገብቷችሁ እንደሆነ ማረጋገጥ አለብኝ። ይሄ በቃ እንደዚህ እየሆነ ነው የሚሄደው ዓለም። መጨረሻው ዘመን እንደዚህ እየሆነ ነው የሚሄደው። ክፋትን በሙሉ ከ church ም ከዓለምም ጥርግርግርግርግ አድርጎ ማጥፋት አይቻልም፣ አይቻልም። እና ይቀጥላል። በጣም እየከፋ ይሄዳል። እንዲሁም በጣም ደስ የሚል ስብከት እንስበክ ቢባል ይቺ ዓለም ገነት እየሆነች ትመጣለች ነው። አሪፍ ይሆናል። እንደዚህ አይነት ቴዎሎጂ አለ በነገራችን ላይ፣ dominion ይሉታል። አሪፍ እየሆነ ነው የሚመጣው ዓለም። በቃ ክፋት እየጸዳ መልካም እያሸነፈ፣ ክፋት እየጸዳ መልካም እያሸነፈ። አረ እንዴት እስከ መከር ድረስ ማለት እኮ ኢየሱስ እስኪመጣ ድረስ ማለት ነው። የዛሬ 5 ዓመት ገነት ይሆናል? አይሰራም፣ አይሰራም። የጸዳች ገነት ማድረግ አይቻልም ይሄንን ዓለም። ሁለት ሁለት ነገር የሚዘራባት፣ ሁለት ገበሬዎች የሚያርሱባት፣ ክፉና ደግ ያለባት፣ ደጉም እያደገ ክፉም እያደገ የሚሄድባት፣ እስከ መከር ጊዜ ድረስ ተቀላቅላ የምትኖር ናት ይቺ ዓለም። I think ብዙ ኢትዮጵያውያን ይህን ብንሰማ በጣም ጥሩ ነው። ዓለምንም ገነት ኢትዮጵያንም ገነት ማድረግ አይቻልም። I'm sorry። ደስ ይለኝ ነበር። ዘመን በመጣ ቁጥር አለቀ በቃ የኢትዮጵያን ችግር ጥርግርጉ ወጥቶ አይሆንም። ኧረ ተው ማሙሻት፣ ሀገር አትወድም? በጣም ወዳለሁ። ስለምወዳችሁ ነው ርቀቱን የምነግራችሁ። አይሆን፣ እየባሰ ነው የሚመጣው። ሰው ስንቴ ይሸወዳል። ኢየሱስ ይሄን ብሎ እንዴት እኔ ሌላ ምን አለሁ? ምን ይሆናል ስትለው አሉ የዲያብሎስ ልጆች አብሮ የሚተከሉ፣ እንክርዳድ ይቀጥላል ካለ እንዴ ስንት 2000 ዓመት እኮ ጠበቅን። 2000 ዓመተ ምህረት ላይ ተጠርጎ ይጠፋል እንክርዳድ ተባለ። ባሰ። በየ10 ዓመቱ በየ15 ዓመቱ እንክርዳድ ይጠፋል ሲባል አብራችሁ ይጠፋል ትላላችሁ። የእግዚአብሔር ቃል አትገልጡም እንዴ? መስከረም በመጣ ቁጥር እንዴ በእውነት መንግስት በተለወጠ ቁጥር በቃ አለቀ፣ የኢትዮጵያ ችግር አለቀ አለቀ እንዴ። ይሻሻል ይሆናል ነገር እንጂ አያልቅም። ይሻሻል ይሆናል፣ ደግ ነገርም ይኖር ይሆናል፣ ክፋት ነገር ግን አለ። ሁለቱም አብረው ይፈጥኑ ይሆናል፣ ያድጉ ይሆናል፣ እንግሊዝኛ ይናገሩ ይሆናል፣ በቴክኖሎጂ ይደገፉ ይሆናል። ማጥፋትስ አይነቀልም ብሏላ። መጥቼ ነው የምነቅለው ካለ የፈለገ ሲጮህ ባድር እንዴት እነቅለዋለሁ? እኛ ውስጥ የሚነቀለውን እየነቀሉ መኖር ነው እንጂ the reality ዓለም listen ወገኖቼ የጸዳች ገነት አትሆንም። የፈለገ ሀገር ግቡ፣ የፈለገ ሀገር ዘላችሁ ግቡ፣ የጸዳች ገነት መሆን አትችልም። ገነትን ፈልገህ ማግኘት ነው እንጂ ያለብህ። አለች የእግዚአብሔር ገነት፣ አለ ስንዴ፣ አለ እንክርዳድ፣ ይቀጥላል። አለ ክፋት፣ አለ ደግ፣ ይቀጥላል፣ ይቀጥላል። አድራሻውም ይቀጥላል፣ አኗኗሩም ይቀጥላል። እንክርዳድና ስንዴ ይቀጥላል። እንዴት እንኑር፣ እንዴት navigate እናርግ ነው እንጂ እንዴት ምንም አይገጥምህም ተብሎ እንዴት ሰው ይሸኛል እንዴ? ይሄ እኮ በጣም ጭካኔ ነው። በጣም ጭካኔ እኮ ነው። የሚመጣው ዓመት ምንም አይገጥምህም ከምንል የሚመጣው ዓመት እንክርዳድ አለ፣ ስንዴ አለ። This is the way to navigate። ማምለጥ ይቻላል፣ ማሸነፍ ይቻላል፣ ማጥፋት ግን አይቻልም። የፈለገ አይነት እንዲያው በቃ እንዲያው positive ነገር ልቀቅብን ካላላችሁ በስተቀረ አይሆንም። መጥቶ ነው የሚያጠራት ይችን ዓለም። በቃ እያረጀች ትመጣና መጥቶ ያጠፋታል። አዲስ ሰማይና አዲስ ምድርን ነው አሳይቶ ነው የሚጨርሰው እንጂ ይህንን መሬት እንዴት አድርገህ ታሻሽለዋለህ? ከመሻሻል ሁሉ በላይ ነው። እንዴት አድርገህ ታሻሽለዋለህ? ወደቀ እኮ በጣም አረጀ፣ ያስታውቃል። ከመሻሻል በላይ ነው፣ ጫፍ ደርሷል። እኔ አንዳንድ ጊዜ ልጆቻችን በልደት ጊዜ የሚነፉት ላስቲክ ነው የሚመስለኝ ዓለም ሳየው። ይነፋ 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 ይነፋና ያስታውቃል ሊፈነዳ ሲል ሲያረጅ። ሰማያዊ የነበረው ፊኛ ነጣ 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 ይላል እና በቃ ነጣ ነጣ ካለ ላልቅ ነው ነው እንጂ ምንም ሌላ ነገር አንድ እስትንፋስ ብትሰጠው ይሄዳል። ይሄ ነው እኮ ወገኖች፣ ይሄ ነው አኗኗር እኮ ይሄ ነው። ዓለምን define ማድረግ ያለብን ኢየሱስ ባለው ነው። እርሻው ዓለም ነው፣ ክፉና ደጉ parallel የሚያድግበት ነው። እስከ መቼ ድረስ? እስከ መከር ድረስ። ይሄ በቃ በጣም ሁሉ ነገር ፍጹም የሆነበት አይነት ዓለም እንዳትጠብቁ። በዚህ ዓለም ይሻሻል ይሆናል። ለማሻሻል መጣር አለብን። በነገራችን ላይ ለማሻሻል መጣር ጽዳቱን ማጽዳት፣ በየመስሪያ ቤቱ መታገል፣ መንግስት ውስጥ መግባት፣ እንትን ማድረግ፣ ለማሻሻል መሞከር፣ ለማሻሻል መሞከር ነው እንጂ እንዲያው ገነትን ድብን፣ ኧረ ኢየሱስ ያለውን ባምን ይሻለኛል። እየከፋ ይሄዳል ጊዜው እስከ መከር ድረስ። ግን በዘመን ፍጻሜ ምን ይሆናል? ይህን ማወቅ በጣም ጥሩ ነው። ከዛ አንዳንድ ነገር ብያችሁ ጨርሳለሁ። በፍጻሜ ዘመን ምን ይሆናል? ጌታ ኢየሱስ ሆይ ና የምንለው ለዚህ ነው። መቼ ጠብቃችሁ ታውቁ እንደሆነ አላውቅም። ይልቅስ ጌታ ኢየሱስን መጠበቅ ይሻላል። የሚመጣው ዓመት የሆነ ነገር ይሆናል ብቻ ሳይሆን ጌታ ኢየሱስን መጠበቅ፣ እሱ ነው የሚገላግለን። እሱ ነው sort out የሚያደርገው ሲመጣ ኢየሱስ፣ እሱ sort out ያደርገዋል። እንዴት አድርጎ? በኪነ ጥበቡ ሲመለስ ቁጥር 40 እስከ 43፣ ቁጥር 40 እስከ 43 ተመልከቱ። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል ቅድም አልነገርኳችሁ? እንክርዳድ ተሰብስቦ መጨረሻው ይሄ ነው። እንክርዳድ ጎተራ ውስጥ አይገባም በስህተት ካልሆነ በስተቀር። እንክርዳድ ተሰብስቦ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ፣ this is it፣ የሚቀጥለው መስከረም አይደለም ይሄ። በዓለም መጨረሻ ጌታችን ሲመለስ እንዲሁ ይሆናል። ምን ይሆናል? የሰው ልጅ መላእክቱን ይልካል፣ ከመንግስቱም፣ ይሄ መንግስቱን አያችሁት? ከመንግስቱም እንቅፋትን ሁሉ አመፃንም ሁሉ የሚያደርጉትን ይለቅማሉ። So ክፉ ሲዘራ የኖረው በሙሉ ይለቀማል። ጌታ ኢየሱስ ሆይ ና። ክፉ ሲዘራ የኖረ በሙሉ ይለቀማል። እንቅፋት ሁሉ አመፃን የሚያደርጉ ይለቀማሉ፣ ወደ እቶነ እሳትም ይጥሏቸዋል። ይሄ ነው መጨረሻው። እንክርዳድ ይሰበሰባል፣ የእሳት እቶን ውስጥ ይጣላል። የዘላለም በዚያ ለቅሶና ጥርስ ማፋጨት ይሆናል። የሰቆቃ ቦታ፣ የሰቆቃ ህይወት፣ የመቃጠል ህይወት፣ የፍርድ ህይወት ውስጥ ይገባል። እግዚአብሔር ይፈርዳል። እግዚአብሔር ያጠራል። እግዚአብሔር ክፉውን ጠራርጎ ያቃጥላል፣ ልክ እንክርዳድ እንደሚቃጠል። ከዚያስ ጻድቃንስ ምን ይሆናሉ? የእግዚአብሔር ልጆች፣ የመንግስት ልጆችስ? Look ወገኖቼ፣ የክፉ ልጆች ይለቀማሉ። የክፉ ልጆች ይጣላሉ። የክፉ ልጆች ዘላለም ፍርድ ውስጥ ይገባሉ። የክፉ ልጆች ለዘላለም ጥርስ ማፋጨት ውስጥ ያለበት ህይወት ውስጥ ይገባሉ። This is where we're going። የመንግስት ልጆችስ? በሱ ነው የሚደመድመው ሰው በሱ ነው የሚደመድመው። ቁጥር 43፣ በዚያን ጊዜ ጻድቃን በአባታቸው፣ መንግስቱን የወረሱት ራሱ አባታቸው ሆኖ ነው። አባታቸው ስለሆነ ጻድቃን በአባታቸው መንግስት፣ ይሲ የምትመጣው ናት። ይቺ የምትመጣው ናት፣ የተፈጸመችው ናት፣ የጸዳችው ናት። በአባታቸው መንግስት እንደ ፀሐይ፣ በቃ ይሄ መግለጫ እኮ ነው፣ ሌላ መግለጫ ስለሌለ ነው። ፀሐይ ይሆናሉ ሳይሆን እንደ ፀሐይ፣ ሌላ ማብራሪያ ስለሌለ እንደ ፀሐይ ይበራሉ። ጆሮ ያለው ይስማ። የዲያብሎስ ልጆችን መጨረሻ አላቸው። የመንግስት ልጆችን መጨረሻ አላቸው። ሁለቱ ጎዳና ስንሽከረከርበት የምንኖር ሳይሆን ወደ ሆነ ቦታ እየወሰደን ነው። ወደ ሆነ destiny እየወሰደን ነው። ምን አይነት ስንዴ በጎተራ፣ የእግዚአብሔር ልጆች በጎተራ እንደ ፀሐይ ይበራሉ ለዘላለም። የክፉ ልጆች ደግሞ የዘላለም አድራሻቸው ገሃነመ እሳት ይባላል። ገሃነመ እሳት real ነው ወንድሞች እናቶች፣ ተረት ተረት አይደለም። የህዝብ ማስፈራሪያም አይደለም። የልጆች ማስፈራሪያም አይደለም። እውነት ነው። ለዘላለም እሳቱ የማይጠፋበት አለ። ከእግዚአብሔር መለየት አለ። ገሃነም ማለት ምን ማለት ነው? እግዚአብሔር የሌለበት ቦታ ማለት ነው። I don't know ይናፍቃችሁ እንደሆነ እንደዛ አይነት ቦታ፣ ሰው ታልፎ የሚሰጥበት ቦታ ማለት ታልፎ ለ3 ቀን መቀመጥ ይጨንቃችኋል። ታልፎ የሚሰጥበት፣ የእግዚአብሔር ከልካይ እጅ የሌለበት፣ የእግዚአብሔር presence፣ የእግዚአብሔር ፍቅር የሌለበት፣ የእግዚአብሔር ሰዎች ሁሉ መልካም እንዲያደርጉ የሚገዛበት ግዛቱ የሌለበት። አሁን እኮ ቢያንስ ቢያንስ በዚህ ዓለም ስንኖር የተቀላቀለ ስለሆነ እግዚአብሔር እኮ በተወሰነ ደረጃ ገዥነቱ መንግስቱ ይህንን ዓለም ያስተዳድራል። አምላክን ላያውቁ ይችላሉ፣ የአምላክን ፈቃድ ያደርጋሉ። ያስ ለዲያብሎስ ፈቃድ አልፎ የተሰጡበት የዘላለም ከእግዚአብሔር መለየት separation፣ ገሃነም፣ እሳት፣ ፍርድ ይጠብቃቸዋል። የክፉ ልጆች እስከዚያው ድረስ ተቀላቅለው ይኖራሉ። ዳንኤል 12:3 ጥበበኞች እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ጌታ ኢየሱስ ሆይ ና ነው። የእግዚአብሔር መንግስት በዚህኛው ዓለም ምን ትመስላለች? የተቀላቀለች ናት። በተመሳሳይ ተመሳስሎ በተሰራ እንክርዳድ የተሞላች ናት። የእግዚአብሔር መንግስት በዚህ ዓለም ምን ትመስላለች? ተመሳስሎ የተሰራ ክፋት አብሮ የሚያድግባት ናት። Either in the church or outside፣ ቤተ ክርስቲያን ውስጥም ከቤተ ክርስቲያን ውጭም በዓለም ላይ ክፋትና የእግዚአብሔር ጽድቅ ጎን ለጎን የሚሄዱባት ናት። እስከ መከር ድረስ፣ እስከ መከር ድረስ ጎን ለጎን የሚሄዱባት ናት። አብረው የሚያድጉባት ነው። አሁን ስንዴው እያደገ ይመጣል። አዎ፣ እስኪያፈራ ድረስ ብለን እዚህ ጋር ማቆም የለብንም። እንክርዳዱ እያደገ ይመጣል። ያ እስኪያፈራ ድረስ። እኔ ስለ እንክርዳድ ብዙ አጥንቻለሁ፣ ብዙ ሰብኬያለሁ። እንደምታውቁትም አንዳንድ ሰዎች እንደውም እሱን ብቻ የምሰብክ ይመስላቸዋል። እና የድሮ ቪዲዮዎችን እያዩ እሱን ብቻ እያወራው ይመስላቸዋል። ማቴዎስ ወንጌል እያወራው ነው፣ ግን በጣም አወራለሁ እኔ ስለ እንክርዳድ። አንዱ የሚጨንቀኝ ነገር ብዙ ስላጠናው ስለ እንክርዳዱ፣ በመጨረሻው ዘመን ጳውሎስ ለጢሞቴዎስ ሲጽፍ እየሳቱና እያሳቱ በክፋት እየባሱ ይሄዳሉና ይላል እና ይጨንቀኛል። አሁን ከዚህ በላይም ይብሳሉ ነው፣ በክፋት እየባሱ እየባሱ፣ ይሄን እኮ ነው እያየን ያለው። እየባሱ፣ እግዚአብሔርን መፍራት እየጠፋ፣ ኢየሱስ መሳለቂያ እየሆነ። እኔ በጣም ማህበራዊ ሚዲያ ውስጥ ምናምን ዝም ብሎ ስብከት ነው እንጂ የምለቀው ብዙ አይቼ አላውቅም። ግን አንዳንድ ጊዜ ለማየት ስሞክር ይዘገንናል። ከዚህ በላይ ደግሞ ምን ይመጣ ይሆን? አምላክ ነን አለን። አሁን ከዚህ በላይ ምን ይመጣ ይሆን? ይመጣል፣ ግን ይመጣል። ይሄ ይሆናል ብለን አልጠረጠርንም ነበር። የዛሬ 10 ዓመት አንድ በቃ የሆኑ choir ውስጥ የነበሩ ምናምን ልጆች እኔ እኮ በነገራችን ላይ አምላክ ነኝ ይላሉ ብል ጠርጥረሃል? የስላሴ አካል ነኝ እንላለን ብላችሁ አንተ ገምታችሁ ታውቃላችሁ እንዴ? ይሄ እኮ ከፍተኛ abomination እኮ ነው። እንደው እግዚአብሔር እቺ ተኝተን ማደራችን ይገርመኛል። ጠዋት መንቃቷ ይቺ ሀገር ይገርመኛል። ደግሞ የእኛዎቹ እኔ እንጃ ምን እንደሆነ አላውቅም። የድሮ ፈረንጆቹ ንስሐ የገቡባቸውን መጽሐፍት እንደ አዲስ ይሰብካሉ። ስላሴ ያለው ሰውዬ እኮ ንስሐ ገብቷል። እስካሁን ግን እዚህ ሀገር ይጮሃል እንደ አዲስ። ንስሐ የተገባበት ቆሻሻ አዲስ ትምህርት ሆኖ ይመጣል። ቢያንስ እንዲሁ አዲስ ብናመጣ እኮ ምንም አይደል። አሁን ስላሴ አካል ነኝ ያለው፣ አምላክ ነኝ ያለው፣ ምናምን ነኝ ያለው፣ ይሄ ሁሉ እኮ አብዛኛው እኮ ንስሐ ገብቷል፣ ተነቅቶበታልም። በነገራችን ላይ ንስሐ መግባት አንዳንዶች እኮ ተነቅቶባቸው ነው፣ ያለቀለት እኮ ነው። ግን ይቀጥላል እና በክፋት እየባሱ ይሄዳሉ ይሄዳሉ። አሁን church ውስጥ በየሚዲያው በኢየሱስ ስም የምንሰማቸው ነገሮች ይሆናሉ ብላችሁ ጠርጥራችኋል? ሰው ከአንደበቱ ያወጣዋል ብላችሁ ጠርጥራችኋል? አሁን ገንዘብ እንደዚህ በቤተ ክርስቲያን ውስጥ ጌታ ይሆናል ብላችሁ ጠርጥራችሁ ታውቃላችሁ? Account ውስጥ የተወሰነች ትንሽ ገንዘብ እያስተላለፉ ተላልፎልሃል እንደሚባል አሁን ይሄ ጠርጥራችኋል? እንዲህ ንግድ ባንክ ነገረን እኮ ሰሞኑን እንደማይሆን። እኛ ብንነግራችሁ አልሰማላችሁ። ንግድ ባንክ ይኸው እግዚአብሔር አስነሳው። የለም በተአምር የሚገባ አለ። Deception። በነገራችን ላይ የራሳቸው ጎረምሶች አንዳንድ ምስኪን ድሆችን ለማንገላታት የሚከቱት ነው ይመስለኝ እኔ ብሩን። 15 ብር ገባልሽ ይላታል፣ 1.5 ይጠይቃታል። የሚያስገቡ ሳይኖሩ አይቀሩም። ጠቅ ብሎ ይገባል እና ገባ ያብዳሉ ሰዎቹ። ጥቂቶችን አሳብደው ብዙዎችን ይበዘብዛሉ። ስመጣ ምንም አልነበረም፣ ይኸው በስልክ የገባ፣ ይህን ያህል ብር ይገባል ያልከኝ ይኸው ገባ። ቤተ ክርስቲያን መቆመሪያ፣ የእግዚአብሔር መንግስት መቆመሪያ፣ መወራረጃ፣ የሰው ህይወት መቆመሪያ። 50-50% ስላለው ሁልጊዜ chance የታመመውን ሰው ይድናል ይሉታል። ጌታ እየጠራ ያለውን እኮ ነው ወደ ቤቱ እየሰበሰበው ያለውን። በቃ ይነሳል ይላል። ይሞክራል ይሞክራል። ግማሽ ግማሽ እድል አለው። ይሄ ሰውዬ የተረፈ እንደሆነ ይረከባል፣ ካልተረፈ በሰፈሩ አይደርስም። ይሄ እኮ ነው በጣም ትልቁ። መቼ እንደምንማር ራሱ ከዚህ ድንዛዜ አላውቅም። ይድናሉ ይላሉ አንዳንዶቹ። ሲሞቱ አይቀብሩም ራሱ። ቢድኑ የምስጋና ፕሮግራሙ ዙፋን የነሱ ነው። ይሄ እኮ normal ሙከራ ነው ወገኖች። ይቀጥላል። በጣም እየከፋ ይሄዳል። በጣም ምን ይባላል? እንክርዳድ። ማን ነው የዘራው? ዲያብሎስ። የዲያብሎስ ልጆች ናቸው። ኢየሱስን የጠራ ሁሉ ከእግዚአብሔር አይደለም።
እንክርዳድ ተመሳሳይ ነዋ። እስቲ ወገኖች ተመልከቱ። በጣም ብዙ ሰዎች የሚስቱት በተመሳሳይ ነገር ነው። ጠለቅ ብላችሁ ማየት እኮ በጣም ያስፈልጋል። ስብከታቸው እኮ እንደኛ ነው፣ እንደኛ ሊሰብክ ይችላል። ዲያብሎስ ኃይለኛ ሰባኪ አይደል እንዴ? እንዲሁም በጣም ያውቃል ይላል እንዴ። እግዚአብሔር እንዳለ ታምናለህ ወይ ምናምን፣ ዲያብሎስ እኮ ያምናል ይላል። ይንቀጠቀጣል። እንዲያውም የሚንቀጠቀጥለትን አምላክ መስበክ እንዴት ያቅተዋል? ሲፈልግ መጨረሻህን ነው እንጂ ትንሽ ትንሽማ ይጥላል፣ እንደ ቄራ እንደሚወስድ ሰው። ተመሳሳይ እኮ ነው። አንድ አይነት ተመሳሳይ ነው። መንፈስ መመዘን አለባችሁ። የእግዚአብሔር ቃል center ነው ወይ? ክርስቶስ ማዕከል ነው ወይ? ሰው ነው የሚከብረው? ኢየሱስ ነው የሚከብረው? እንዴ መለኪያ ያስፈልጋል። ተመሳሳይ እኮ ነው። መዝሙሩ ተመሳሳይ ነው። እንደኛ ይዘምራል ይላሉ። ልክ ነው። ኢየሱስ ጌታ ነው ይላል ይላል። እንዴ ለምንድን ነው የማይለው? ካልተመሳሰለማ እንዴት ትከተሉታላችሁ? አሁን ካልተመሳሰለ እንዴት ትከተለዋል? እንዴ ዲያብሎስ እኔ እኮ ዲያብሎስ ነኝ ቢል መጥቶ እሺ ገሃነም ነው የምወስድ እሺ ብለህ ትሄዳለህ። እንዴ እንዴት ሆኖ ተብለጭልጮ ነው የሚመጣው፣ መስሎ ነው የሚመጣው። አረሙ ተመሳሳይ ነው፣ ማወቅ አለባችሁ። የስህተት አረም በዚህ ዓለም ላይ የሚዘራው church ውስጥ ብቻ ሳይሆን በዚህ ዓለም ላይ የሚዘራው የስህተት ዓለም ተመሳሳይነት አለው፣ ተመሳሳይ ገጽታ አለው። ተመሳሳይ ፍሬ አያፈራም እንጂ ተመሳሳይ ገጽታ አለው። So አንድ ሁለት ነገሮች ብዬ ጨርሳለሁ እንደለመድኩት። ለእኛ ምን ማለት ነው ነው አሁን እዚህ ላለ ነው አዲስ አበቤዎች እና በየሀገሩ ለተበተኑ ምን ማለት ነው ለእኛ፣ ለዚህ ዘመን ክርስቲያን፣ ለዚህ ዘመን ሰዎች፣ ስለ ዓለም ሁሉ ስለሚያወራ አንድ ሁለት ነገሮችን really አስበን ጸልየን ብንወጣ በጣም ደስ ይለኛል ዛሬ። አንደኛው እስቲ ቁጥር 41 ተመልከቱ። ምንድን ነው የሚተክለው ዲያብሎስ? ዓላማው ምንድን ነው? የዲያብሎስን ዓላማ እስቲ ተረዱ ወገኖች፣ የትም ቦታ ሆናችሁ የምትሰሙኝ ምንድን ነው? ለምንድን ነው ክፉ እየዞረ የሚተክለው እንክርዳድ፣ ተመሳሳይ ስንዴ መሳይ ነገሮችን ክፋትን እያዞረ የሚተክለው ለምንድን ነው? 41 ተመልከቱ። የሰው ልጅ መላእክቱን ይልካል ይልና ክፉ የሚዘራውን ዘር በባህሪ ሲገልጠው ተመልከቱ። በባህሪው ሲገለጥ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ። ምንድን ነው የዲያብሎስ ዓላማ? እንቅፋት፣ አመፃ፣ እንቅፋት፣ አመፃ ማስቀመጥ። ምንድን ነው ዓላማው? እንቅፋት ምንድን ነው? በነገራችን ላይ stumbling block ማለት ነው። ሰዎች እንዲሰናከሉ፣ ሰዎች እንዲያምፁ፣ ሰዎች ጌታን እንዳይወዱ፣ ሰዎች ወደ እግዚአብሔር መንግስት እንዳይመጡ፣ ሰዎች attracted እንዳይሆኑ፣ ሰዎች ስንዴውን አይተው ወደ እግዚአብሔር መንግስት እንዳይመጡ ማሰናከያን ያስቀምጣል። የሚተክላቸው ሰዎች በምንድን ነው የሚታወቁት? ዓላማውስ ምንድን ነው? ማሰናከያ። የክፉ ዓላማ እንቅፋት ማድረግ ነው። እንቅፋት መሆን ነው። ክርስቶስ ላይ እንድትሰናከሉ ማድረግ ነው። እንደው ስሙኝ፣ የተወሰናችሁ ትኖሩ ይሆናል። አትሰናከሉ በእንክርዳድ። በእንክርዳድ ተሰናክለው ስንዴ ከመሆን የሚመለሱ አሉ። ስንዴ ሁኑ፣ ዝም ብላችሁ አትሰናከሉ። ለምን? የእግዚአብሔር መንግስት በክፋትና አመፅን በሚያደርጉና በሚያሰናክሉም ደግሞ ተቀላቅላ የተሞላች ስለሆነች። ያጋጥሟቸዋል። አንዳንድ ሰዎች ለመመስከር ስትሞክሩ፣ እኔ በቅርብ አጋጥሞኛል። ድሮ ደህና ነበር፣ ድሮ church ሄድ ነበር፣ በ60ዎቹና በ70ዎቹ ደህና ነበራ። አይ እሺ፣ አሁን እኮ የለም፣ አሁን እኮ የለም፣ ታያችሁ እኮ አሁን እኮ የለም፣ አሁን የለም። ሰዎች የሚያረጉትን አይቶ፣ ሰዎች የሚሰሩትን ሰምቶ ከእግዚአብሔር መንግስት የተሰናከለ ማለት ነው። አልመጣም፣ የት እመጣለሁ ይልሃል። የእግዚአብሔር መንግስት ነዋ እዚህ። ያ እንዲህ ከሆነማ ይቅርብኝ የሚሉ አሉ። ቆይ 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 ቆይ፣ ይቅርብኝ ማለት ገሃነመ እሳት መግባት ነው። ትንሿን እሳት መታገስ ይሻላል። አሁን ይቅርብኝ ማለት ለዘላለም መጥፋት ነው። በሰው ተሰናክላችሁ ከክርስቶስ የተለያችሁ አላችሁ። በእንክርዳድ ተሰናክላችሁ የእግዚአብሔር መንግስት የተቀላቀለች ናት። እንዲህ ከሆነማ ይቅርብኝ የምትባል አይደለች። ነግሮናላ፣ ነግሮናላ። ጌታ ሆይ ወደ መንግስት ልመጣ ነበር። እስቲ አስቡት አሁን ወደፊት ሲያገኝ ጌታ ሆይ ወደ ተናገርከው የእግዚአብሔር መንግስት የዘላለም ሕይወት ልመጣ ነበር። እሺ ብቅ ብዬ church ሳያቸው እሺ እንክርዳድ ብቻ። እሺ ተመለስኩ። መልሱን ልንገርህ ኢየሱስ የሚለውን ድሮ እኮ ነው የነገርኩህ ነው።
ድሮ እኮ እንክርዳድ እንዳለ ድሮ እኮ ነው የነገርኩህ። ቀይ መብራት እንዳለ ድሮ እኮ ነው የነገርኩህ። መሳይ አጭበርባሪ እንደሞላት ድሮ እኮ ነው የነገርኩህ። እርሻ ውስጥ ልገባ ነበር። እሺ እንክርዳድ አየውና ተመለስኩ በለው እስቲ። አይሆንም እኮ። በሰዎች ተሰናክላችሁ ከእግዚአብሔር አትመለሱ። የተቀላቀለች ናት መንግስቱ። በሰዎች ተሰናክላችሁ፣ በእንክርዳድ ተሰናክላችሁ፣ በእንቅፋት ተሰናክላችሁ፣ እኛ ኢየሱስን ተመልክተን የምንሮጥ ሯጮች ነን። 600 ሰው አንመለከትም። አንድ ሰው ብቻ። Church ውስጥ ስትመጡ መመልከት ያለባችሁ አንድ ሰው ብቻ፣ ሰው የሆነ ክርስቶስ፣ ፍጹም የሆነ ክርስቶስ። የእምነታችን ጀማሪውም እሱ ነው፣ ፈጻሚውም እሱ ነው፣ ባለቤቱ እሱ ነው፣ የእርሻው ባለቤት እሱ ነው። እርሱ አያሰናክልም። እርሱን እያየ ከሄድክ አያሰናክልም። ዞር ዞር ካልክ እናሰናክላለን። ምን ላድርግ ታዲያ? ዝም ብለህ ትኩረትህን ኢየሱስ ላይ፣ ትኩረትህን የማያሰናክለው ላይ፣ ትኩረትህን ክርስቶስ ኢየሱስ ላይ ካረክ ትጨርሳለህ። ያለበለዚያ ትሰናክላለህ። አትሰናከሉ። በምትሰሙት አትሰናከሉ። Church ውስጥ በምታዩት አትሰናከሉ። በአጭበርባሪው ብዛት አትሰናከሉ። ኢየሱስን ተመልከቱ። ለምን? እርሻው ምንጊዜም የተቀላቀለች እንደሆነ ድሮ እሱ ነግሮናል። አላችሁ እግዚአብሔር መንግስት ውስጥ ባሉ ሰዎች ተሰናክላችሁ በሐዘን ውስጥ ያላችሁ አላችሁ። አገልጋዮች፣ እንክርዳድ አገልጋዮች ያሰናከሏችሁ አላችሁ። በአገልጋዮች የተበዘበዛችሁ አላችሁ። በክፉ ልጆች ህይወት፣ በክፉ ልጆች ባህሪ የተሰላቻችሁ አላችሁ። Church ውስጥ ያለው corruption መድረሻ ያሳጣችሁ። መልእክቴ የት ትሄዳላችሁ? አንድ ናታ መንግስቱ። ተቀላቅላም ቢሆን አብረን እንጨርስ። ለቅሞ እስኪያስወግደው አትሰናከሉ። መሰናክልን ያስቀምጣል። አትሰናከሉ። የእግዚአብሔር መንግስት የተቀላቀለ ባህሪ እንዳላት ማወቅ እኮ በራሱ ተዘጋጅተህ እንድትኖር፣ እንክርዳድ ሊሆን በጥንቃቄ መኖር ጥሩ ነው እያልክ ነው እንጂ የምትኖረው። እዚህ እርሻ ሁለተኛ ድርሽ አልልም አይባልም። በእርሻው ተሰማሩ፣ እንክርዳዱን ተጸየፉ፣ አትሰናከሉ። እንደዚህ አይነት ሰዎች ትኖሩ እንደሆነ በኋላ እንጸልይላችኋለን። በሰው ተሰናክላችሁ ከእግዚአብሔር መንግስት እርሻ የወጣችሁ የደከማችሁ አትሰናከሉ፣ አትሰላቹ። የእግዚአብሔር መንግስት እስከ ፍጻሜ ድረስ የሆናት አንድ ቀን የሚጣራበት ቀን ግን ስለሚመጣ። ሁለተኛና የመጨረሻ ግን የምር ነገር ለክርስቲያኖችም ለምታምኑም ለማታምኑም መልእክት አለኝ ዛሬ። እኔ መዳናችሁን ለማጠራጠር ፊታችሁ አልቆምኩም። የእውነት መዳናችሁን ለማጠራጠር አልቆምኩም። ማንነታችሁንና አድራሻችሁን ግን check እንድታደርጉ አበረታታችኋል። ሁለት ነው ዘሩ እርሻ ውስጥ፣ ያ የትኛው ነኝ እኔ? አሁን ማሙሻ የትኛው ነው? ቀላል ነው ለመለየት። ጓደኛን መፈተን እኮ ቀላል ነው። ራሳችሁን ፈትኑ ነው ቅዱስ ቃሉ የሚለው። Test ራሳችሁን። በምን ይታወቃል? በባህሪው ነዋ። ወደ ክፋት፣ ወደ አመፅ፣ ወደ እርኩሰት ዝም ብሎ ህይወት ከሄደ ምንድን ነኝ እኔ በእግዚአብሔር መንግስት እርሻ ውስጥ? ራስን ማወቅ፣ አድራሻን ማወቅ የዘላለም ጉዳይ ነው። የትኛው ናችሁ? ካምፑ ሁለት ነው። የትኛው ናችሁ? መድረሻው ሁለት ነው። ወዴት እየሄዳችሁ ነው? ወገኖች ይህን ማወቅ በጣም ያስፈልጋል። Serious ነው። በጣም serious ነው። በጣም ብዙ ሰው የጴንጤ ትዕቢት ይመስለዋል። ታውቃለህ ወይ ወዴት እንደምትሄድ? እንዴ ይሄ እኮ በጣም መጠየቅ አለበት። ታውቃለህ ወይ እንዴ? አውቶቡስ ውስጥ እንኳን ተሳፍረህ ታውቃለህ ወይ ስትባል እሱ ያውቃል ትላለህ እንዴ? 32 ቁጥር ውስጥ ከገባ 32 የት እንደሚያደርስ ታውቀዋል። ድሮ እንሳፈርባት ነበር። እንዲህ ቦሌ ሄደህ አውሮፕላን ውስጥ ተሳፍረህ አጠገብህ ያለ ሰውዬ የት እንደምትሄድ ታውቃለህ ቢልህ ትላለህ። አውሮፕላን ያደረሰ ጋር ለመሄድ እንዴት ትኖራለህ? እኔ ወንድም አውቀህ ነው እንጂ መሳፈር ያለብህ እኮ የዘላለም ነገር ነው። እና የዘላለም ሕይወት አግኝቼ በክርስቶስ ድኜ የዘላለም ሕይወት እንዳገኘውና እንደጸደቅኩ ማመን ብቻ ሳይሆን ማወቅ ይቻላል። ያ አንደኛ ዮሐንስ ምዕራፍ 5 ቁጥር 10 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ይላል። በክርስቶስ ይሄ ነው በቃ ኢየሱስ ነው የሚለየው።
በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። ቁጥር 11 እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ቁጥር 12 ልጁ ያለው ሕይወት አለው። ይህ ብቻ ሳይሆን የእግዚአብሔር ልጅ የሌለው ሕይወት የለውም። አለቀ። የእግዚአብሔር ልጅ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ቁጥር 13 እናንተ ግን የሚጽፍላቸውን ክርስቲያኖች የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ አየህ፣ የት ነው የምትሄደው? የዘላለም ሕይወት እንዳላችሁ ታውቁ ዘንድ። ምንድን ነው ታውቁ ዘንድ ያመጣው? በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋል። እንድታውቁ በእግዚአብሔር ልጅ ስም ካመናችሁ እንድታውቁ የዘላለም ፍጻሜያችሁ የሚወሰነው በክርስቶስ ኢየሱስ በማመንና ባለማመን ነው። ሕይወት ቸል አይባልም። ኧረ በስመ አብ ለቃችኋለሁ። የዚህ ዘመን አንዳንድ ስድብና መከራና ችግር ፈርተው የዘላለሙን ነገር ትተው በስነ ስርዓት የሚኖሩ ሰዎች አሉ። እሱማ ልክ ነው፣ ግን አባቴስ ይላል። ያኛው እሳትስሽ እችን መቻል አይሻልም? የ40 ዓመቷን ከ400 ሚሊዮን ዓመት ይልቅ ለትንሽዬ ነቀፌታ፣ ለትንሽዬ ስደት፣ ለትንሽዬ ስድብ፣ ለትንሽዬ ሰው ምን ይለኛል የዘላለሙን የሚያጡ ሰዎች አሉ። ሌላ ምንም መንገድ የለም። እርሻው የእግዚአብሔር መንግስት ሁለት አይነት ሰዎች ነን። አንደኛው ጋር መግቢያው ህይወትን ማግኛው መንገድ ግን ሁለት አይደለም፣ አንድ ነው። ኢየሱስ ክርስቶስ ነው። እንዴት ነው ከገሃነም ከዘላለሙ የምንድነው? ክርስቶስን በማመን በመቀበል። ልጁ ያለው ህይወት አለው። በቃ ይሄ ነው። ይሄንን ስታመን ይገላግልሃል ከዚያኛው ገሃነም። እኔ እንደው እግዚአብሔር አሰራሩ በጣም ይገርመኛል። ጌታችንም ለኒቆዲሞስ አንስቶለታል ዮሐንስ 3 ላይ ዳግመኛ ተወለድ አለው። ትልቁን ሰውዬ ስነ ስርዓት ያለውን የሃይማኖት መሪ ደንበኛ ዳግም ተወለድ አለው። እኔ ሽማግሌው አለ። ሽማግሌም ብትሆኑ ተወለዱ። እሺ እኔ ሽማግሌው እናቴ ማህፀን ገብቼ ሲል ብዙ ከመዘላበዱ በፊት physical እንዳልሆነ ነገረው። አይ ይሄ እኮ አይደለም ከመንፈስና ከውሃ ነው እና ልክ ነፋስ ነው። መንፈስ ቅዱስ እንደ ነፋስ ነው። ነፋስ አታየውም፣ ግን ገንድሶ ይሄዳል አለው። ገንድሶ ሲሄድ ነው የምታየውና ገንድሶ ይሄድ ነገር እኮ ነው። አታየውም፣ ግን ይመጣና ልብህን ለውጦት ምናምን። Okay እንደዛ እንዲሆን ግን አንድ ነገር መሆን አለበት አለ። እንደዛ እንዲሆን አንድ ነገር መሆን አለበት። ምን? ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ሙሴ በምድረ በዳ የሰቀለውን የናስ እባብ ያስታውሰዋል። ለኒቆዲሞስ እመን በእኔ ለማለት እኮ ነው፣ የዘላለም ሕይወት እንዲያገኝ። ሙሴ በምድረ በዳ የሰቀለውን የናስ እባብ ምንድን ነው የሆነው? በእግዚአብሔር ላይ በማመጻቸው ምክንያት እስራኤል በቃ መርዛማ እባብ ላከባቸውና እግዚአብሔር እየጠበሰ እየነደፈ ጨረሰው ማለት ነው። እስራኤል በእግዚአብሔር ላይ በማመጻቸው እባብ ነደፋቸው። የእባቡን መርዝ ይገላቸው ነበር። በምድረ በዳ ሲያልቁ ሙሴ ገባና ማለደ፣ እባክህ እግዚአብሔር ወይ ምናምን ሲል በቃ በአንድ ነገር አድናቸዋለሁ አለ። እንዲህ እግዚአብሔር ነገር በጣም ቀላል እኮ ይመስላል። አሁን የተሻገረና ያልተሻገረ ያረጋቸው አንድ ነገር ማየትና አለማየት ነው። Simple። በል በቃ እባቡን በናስ ስራውና በዓላማ ላይ ስቀለው፣ ያየ ይድናል አለ። በቃ ያየ በቃ እንደሚድን ይወቅ እና ስትል በቃ ወደፊት ብለህ እስቲ አሹፍ። ምድረ በዳ እስራኤልን ያስቀረውና ወደፊት ያሻገረው እባብ ማየት ነው። በሚነድፋቸው ምልክት ሆኖ የተሰቀለው። በአዲስ ኪዳን እኮ እባብ አይደለም የተሰቀለልን። ኃጢአት የማያውቀውን ልጁን ስለኛ ኃጢአት አደረገው ይላል። የእኛን ኃጢአት፣ የእኛን ቁጣ፣ የገሃነመ እሳት ፍርድ እኮ የተሸከመልህ እኮ አለ። መርዙን እኮ ተሸክሞታል። መርዙን ተሸክሞታል በመስቀሉ ላይ። ጌታ ኢየሱስ ሲሰቀል እኛ ላይ ሊወርድ የነበረውን የገሃነመ እሳት ፍርድ ተሸክሞታል። አሁን ምንድን ነው የሚጠበቅብኝ? ሌላ የሚያዋጣ መንገድ የለም። ስለ እኔ የተሰቀለውን ክርስቶስን አምናለሁ ብለህ ስታየው ተሻገርክ። ምን ይባላል ይሄ? የዘላለም ሕይወት እንዳላችሁ ታውቁ ዘንድ ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለው። የት እየሄዳችሁ ነው? ማን ናችሁ እናንተ? የት እየሄድክ ነው? መድረሻ ምንድን ነው? ጌታ ኢየሱስን ተቀብላችሁ መገላገል ያርግላችሁ ዛሬ። ይሄ ነው መልእክቴ ወንድሞች እህቶች። ወንጌል የምር ነው። ወንጌል በጣም የምር ነው። የሃይማኖት ጨዋታ ኳስ እየተጫወትን እየጠለዝን አይደለም። የእንትና ሃይማኖት ጠለዘ፣ እንትና ጎል አገባ፣ እንትና ደግሞ ጠለዘ፣ እንትና ጎል አሁን ኳስ አይመስልም።
ኳስ እኮ 90 ደቂቃ ናት። ይሄ እኮ ኳስ እየጠለዝን አይደለም፣ ሃይማኖት እየተጫወትን አይደለም። አሁን ለምሳሌ በቃ የሆነ አንደኛ የምንሰብከውን ሃይማኖት ለማስፋፋት መከራ እየበላን እኮ አይደለም። Reality ሰው ወድቋል። የሚያነሳው ክርስቶስን ሲያምን ነው። የዘላለም ህይወት ይሄ የዘላለም ነገር ነው። ያንተ ዘላለም የተንጠለጠለው እዚህ እውነት ላይ ነው። ወይ ክርስቶስን አምነህ የመንግስት ልጆች የሚባለው ጋር ትተከላለህ፣ ወይ ደግሞ የዲያብሎስ የሚለውን ማታለል አይተህ ተሰናክለህ የዲያብሎስ ልጅ ሆነህ የዘላለም ገሃነም ውስጥ ትገባለህ። አያርግባችሁ። እግዚአብሔር ይወዳችኋል። እግዚአብሔር አሁን ዛሬ መታችሁ የሰማችሁ ለምሳሌ እግዚአብሔር ይወዳችኋል። ዝም ብሎ እርሻ ውስጥ እየተመላለሳችሁ ጌታ ኢየሱስን የማትቀበሉ ፕሮግራም ተካፋዮችም ካላችሁ እግዚአብሔር ይወዳችኋል። ዝም ብላችሁ ፕሮግራም ተካፋይ አትሁኑ። የኢየሱስን ሕይወት ተካፋይ ሁኑ። ክርስቶስን እመኑ። ከዘላለም ገሃነምና ሞት ያድናችኋል። አሜን። ክርስቲያኖች ወገኖቼ ለእናንተ ብዙ ስብከት የለኝም። ከእንክርዳድ ተጠበቁ። ዝም ብሎ የተመሳሰለ ሁሉ ጋር እየሄዳችሁ በጌታ ስም የሚመጣ የተባረከ ነው አትበሉ። በጌታ ስም የመጣ ሁሉ የተባረከ አይደለም። በጌታ ስም የሚመጣ የተባረከ አለ። በጌታ ስም የሚመጣ ያልተባረከ አለ። ከተመሳሳይ እንክርዳድ ተጠበቁ። የሰራ የመሰላችሁ ጋር እየሄዳችሁ መከራ አትብሉ። አሁን ይህም church እንድታሞቁ ሳይሆን እዚህ ዘላለምህ እዛ ላይ ነው hang ያደረገው። ከማን ጋር አብረህ እንደምትውል matter ያደርጋል። አጠገብህ ያለው እንክርዳድ ነው ስንዴ check ማድረግ። ከእንክርዳድ ጋር ህብረት እያደረጋችሁ ስንዴ ሆኖ መቀጠል አይቻልም። እንክርዳድ ይኖር ይሆን? እማየው ቪዲዮ ውስጥ እንክርዳድ ይኖር ይሆን? ማጥለል ያስፈልጋል። ህብረት የማረጋቸው ሰዎች ውስጥ እንክርዳድ ይኖር ይሆን? የጌታን ስም ይጠራሉ፣ ያድጋሉ፣ እግዚአብሔር ያለ ይመስላል። እንክርዳድ ይኖር ይሆን? ህይወት ጥንቃቄ ያስፈልጋታል። ለሚበሉት፣ ለሚጠጡት፣ ለሚለብሱት እየተጠነቀቁ ለህይወታቸው የማይጠነቀቁ ሰዎች አሉ። 60 ጊዜ መስታወት እያዩ ለልብሳቸው አንድ ጊዜ ነፍሳቸውን check የማያደርጉ ሰዎች አሉ። እንክርዳድ ይኖር ይሆን? ተጠንቅቆ መኖርና መጨረስ ያድርግላችሁ። እንጸልይና እንጨርስ። እግዚአብሔር የተናገረንን አስተውለን ነው የምንሄደው። ማስተዋልና አለማስተዋል አይደል ልዩነቱ? እስቲ እግዚአብሔር የተናገረንን አስተውለን እንሂድ። ጥሪ እናደርጋለን በየሳምንቱ። ዛሬ ግን የተለየ ጥሪ አደርግላችኋለሁ። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል በጣም። የዘላለም ነገራችሁ የተንጠለጠለበትን ዋና ሀሳብ ከነገራችሁ እኮ እግዚአብሔር ይወዳችኋል። ድሮ ልጅ ሆነን እኛ በየቤቱ የምትሰቀል አንድ ጥቅስ ነበረች፣ በሸክላ ላይ በወረቀት ላይ፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የምትል። አሁን ሳስባት በሳቅ ሞታለሁ። ጽድቅና ኩነኔ ቢኖርም ባይኖርም አይደል፣ አለ። ጽድቅና ኩነኔ አለ። ጽድቅና ኩነኔ አለ። ብርሃንና ጨለማ አለ። ክርስቶስና ዲያብሎስ አለ። ስንዴነትና አረምነት አለ። አሁን እንዴት ሆኜ ላምልጥ? እንዴት ሆኜ ስንዴ ልሁን? እንዴት ሆኜ የስንዴ እርሻ ውስጥ ልግባ ነው። ትችላላችሁ፣ ትችላላችሁ። በቃ አሁን በአባታቸው መንግስት ያበራሉ አይደለ? የእግዚአብሔር ልጆች መሆን እኮ ትችላላችሁ። ጌታ ኢየሱስ ክርስቶስ ስለ እናንተ የሞተውን የተቀበረውን ተቀብላችሁ አድራሻ መቀየር እኮ ትችላላችሁ። አላችሁ አዳዲስ እንግዶች ወይ ደግሞ እየተመላለሳችሁ ህይወታችሁን ለክርስቶስ ያልሰጣችሁ፣ ከዚህ በላይ ምን አለ? አሁን መስቀሉን አይቶ ከመዳን በላይ ምን አለ? ከዘላለም ገሃነመ እሳት ፍርድ ከመውጣት በላይ ምን አለ? እና ዛሬ እግዚአብሔር ተናግሮኛል፣ መወሰን እፈልጋለሁ የምትሉ ካላችሁ እጆቻችሁን ከፍ አድርጉ ባላችሁበት ቦታ። እዚህ የምናደርገው በየሳምንቱ ሰዎች መጥተው ያነጋግሯችኋል፣ ይጸልዩላችኋል፣ አድራሻዎቻችሁን ይወስዳሉ፣ ያስተምሯችኋል። እጆቻችሁ እናንተ ብቻ ወስኑ፣ ዛሬ ጨክኑ። እኔ ክርስቶስን ተከትዬ የዘላለም ሕይወት ውስጥ መግባት እፈልጋለሁ የምትሉ እስቲ እጆቻችሁን ከፍ አድርጉ። አዲስ ነኝ እኔ ትምህርት እፈልጋለሁ ወይ ደግሞ እየተመላለሳችሁ ከዚህ ከክርስቶስ ጋር መታረቅ እፈልጋለሁ የምትሉ ከፍ አድርጉና አስተናጋጆች ያዩአችኋል። ባላችሁበት ቦታ እጆቻችሁን አሳዩን። እላይም ካላችሁ ምናልባት ላይኛው floor ላይም ካላችሁ እጆቻችሁን ከፍ አድርጉ። ዲያብሎስ እንድትወስኑ አይፈልግም። አሁን በዚቺ ሰዓት በጣም ወሳኝ ሰዓት ናት። በዚች ውሳኔ ነው የዘላለም ነገራችንን እግዚአብሔር የቀየረው እና አይፈልጋትም። ዲያብሎስ ይታገላታል። እንክርዳድ አርጎ መጨረሻ ላይ ወደ ገሃነመ እሳት ሊወስድህ የሚፈልግ ጠላትህ እንዳትወስን ያደርግሃል። ነገ ያስብልሃል። ምክንያት ያሳይሃል። የ church ን ድካም ያሳያችኋል። በመንግስቱ ውስጥ ያለን ድካም ያሳያችኋል። Please ወንድሞቼ እህቶቼ፣ በመንግስቱ ውስጥ የሚኖሩ ደካሞች ይኖሩ ይሆናል። የመንግስቱ ጌታ የሆነው ንጉስ ግን እርሱ ለዘላለም ፍጹም ነው። እሱን ፍጹም ጌታ ተቀበሉ። አሁን ዝም ብላችሁ እንዳትወጡ፣ ፍርድ ስለሆነ ዝም ብላችሁ እንዳትወጡ። ፍርድ አለ። ክርስቶስ ከሌለው ህይወት ፍርድ አለ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ ተጽፏል። ኦንላይን ካላችሁ contact ልታደርጓቸው ትችላላችሁ። እዚህ ያሉ የሚከታተሏችሁ እጆቻችሁን ከፍ አድርጉና እንጸልይላችሁ። ጸንተን እስከ መጨረሻ ለመቆም እግዚአብሔር ጸጋ እንዲሰጠን። ክፋት ይቀጥላል፣ እንክርዳድ አጠገባችን ይቀጥላል። ግን ህይወቴን በጥንቃቄ መምራት የምችልበት ጸጋ እግዚአብሔር እንዲሰጠኝ እፈልጋለሁ የምትሉ፣ ይህ ስለ denomination አይደለም። ይህ ዘላለም ጉዳይ ነው። እና እኔ ለሁለት አይነት ሰዎች ብንጸልይ በጣም ደስ ይለኛል። አሁን በዝማሬ respond እናደርጋለን። ግን አንደኛ ወገኖቼ በቃ የጥንቃቄን መንፈስ እግዚአብሔር ለክርስቲያኑ እንዲሰጥ። ምንድን ነው ስትበሉ የምትውሉት በመንፈስ? ምንድን ነው ስታዩ የምትውሉት? ከማን ጋር ነው ህብረት የምታደርጉት? የጌታን ስም ከጠራ ሁሉ ጋር እኮ እንድትሆኑ የእግዚአብሔር ሀሳብ አይደለም። እና እግዚአብሔር ጥንቃቄን እንዲጨምርልን፣ እንደፈለግን እየኖርን የዘላለም ህይወትን መውረስ አንችልም ወገኖቼ። የዘላለም ህይወት ጥንቃቄ ይጠይቃል። በመንግስቱ ውስጥ መኖር ጥንቃቄ ይጠይቃልና ያችን ጥንቃቄ እግዚአብሔር እንዲሰጠን እንጸልያለን። ምናልባት ሌሎች ትኖራላችሁ ብዬ የምጠረጥራችሁ አይነት ሰዎች አላችሁ። ሰው ያሰናክላችሁ አላችሁ። እንክርዳድ ያሰናክላችሁ፣ በእግዚአብሔር ስም በጣም ብዙ ጉዳት የደረሰባችሁ፣ ዛሬ በቃ እግዚአብሔር አምላኬ እንክርዳድ አይቼ ተሰናክዬ ነበር፣ ግን ለካ ደግሞ ገነት አለ፣ ለካ ደግሞ ስንዴ አለ እና መመለስ እንዲሆንላችሁ እግዚአብሔር restore እንዲያደርጋችሁ እጸልያለሁ። እግዚአብሔር ተናግሮናል፣ ምላሽ እንስጥ አብረን የምትሉ ከሆነ ቆመን በጌታ ፊት የመጨረሻውን ጸሎት እና response አድርገን እንጨርሳለን። እግዚአብሔር ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ጸልዩ ባላችሁበት ቦታ ሆናችሁ። መጨረስ አያስቀናችሁም ወገኖቼ? መጨረስ፣ ከእግዚአብሔር ጋር መጨረስ፣ ሳይሰናከሉ መጨረስ። የሚያሰናክል በዙሪያችን አለ፣ ግን ሳይሰናከሉ መጨረስ እንዲሆንልን የጥንቃቄን ጉልበት እግዚአብሔር በሕይወታችን እንደገና እንዲያድሰው። ይህ ዘመኑ በጣም ከፍቷል። በጣም እንክርዳዱ በጣም በዝቷል። በዚህ ዘመን በእግዚአብሔር መንግስት ስም የሚመጣ እና እግዚአብሔር ያንን ጥንቃቄ እንዲሰጥ እንጸልያለን። ወንድሞች እህቶች ደግሞ ዲያብሎስ ለሚያመጣቸው መሰናክሎች እጅ የሰጣችሁ፣ ያዘናችሁ፣ የተከዛችሁ፣ እንደዚህ ከሆነ እንኳን እርሻው ይቅርብኝ የምትሉ፣ እርሻው አይቅርባችሁ። እርሻው ንጹሕ ስንዴ አለው። አላያችሁት ይሆናል እንጂ እርሻው ንጹሕ ስንዴ አለው እና ጨክኖ መጨረስ እንዲሆንላችሁ ለእናንተም እንጸልያለን። ጸልዩ፣ ዝም ብላችሁ እንዳትወጡ።
ድምፁን እያሰማ ቀኔን የሚያበራ አላውቅም እንደ ጌታ፣ መጪውንም ዘመን ቀድሞ የሚናገር አላውቅም
ኢየሱስ።
ከእርሱ በቀር። ለዘመኔ ባዳ እንዳልሆን እንግዳ ሚስጥሩን ይገልጠዋል በጓዳ። አምላኬ ኦ እንዴት እንዴት ልዩ ነው አምላኬ ኦ እንዴት እንዴት ልዩ ነው። አልወጣም ከፊት።
ያንተው ነው መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታዬ። ድምፁን እያሰማ ቀኔን የሚያበራ አላውቅም እንደ ጌታ። መጪውንም ዘመን ቀድሞ የሚናገር አላውቅም ከሱ በቀር። ለዘመኔ ባዳ እንዳልሆን እንግዳ ሚስጥሩን ይገልጠዋል በጓዳ። አምላኬ ኦ እንዴት እንዴት ልዩ ነህ አምላኬ፣ ኦ እንዴት እንዴት ልዩ ነህ። አልወጣም ከፊትህ፣ አይለየኝ መንፈስህ። ዓላማዬ አንተው ነው መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታዬ። ዓላማዬ አንተው ነህ መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታዬ። ድምፅህን ሰምቼ እረፍት ተሞልቼ ኖሬያለሁ ጸንቼ፣ ካንተ ተጠግቼ ልብህን አግኝቼ ቀረሁ ገብቼ። ፊትህ ቆማለሁ፣ ኃይልህን አያለው፣ አልወጣም ከክብር ውስጥ ወስኛለሁ። አምላኬ ኦ እንዴት እንዴት ልዩ ነህ አምላኬ፣ ኦ እንዴት እንዴት ልዩ ነህ። አልወጣም ከፊትህ፣ አይለየኝ መንፈስህ። ዓላማዬ አንተው ነህ መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታዬ። ዓላማዬ አንተው ነው መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታ። ዓላማዬ አንተው ነህ መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታዬ። ዓላማዬ አንተው ነህ መኖሪያዬ፣ ሕይወት ትርጉም ያለው ባንተ ነው ጌታዬ።
ጌታ እግዚአብሔር ሆይ፣ እንዴት አስጨናቂ ዘመን ነው። የሚመጣውን ዓለም በናፍቆት እንጠብቃለን። ከላይ የምትመጣውን ጌታ በናፍቆት እንጠብቃለን። እንክርዳድ የሌለባትን መንግስት በናፍቆት እንጠብቃለን። በሰላም ካንተ ጋር የምንኖርባትን የእረፍት መንግስት እንጠብቃለን። እግዚአብሔር ሆይ፣ እስከዚያው ባክህ አንተ ከሌለህበት መሳይ ህይወት አውጣን ጌታ ሆይ። ተመሳስሎ ከተሰራ፣ ፍሬ ቢስ ከሆነ መርዛማ አረም ህዝብህን ጠብቅ ጌታ ሆይ።
እንደተናገርከን ሕይወታችንን በመመርመር በጥንቃቄ ከሚመላለሱት መካከል እንድታረገን፣ የምንኖርባት የተዘራንባት እርሻ ይሄን ከመሰለች አኗኗራችን ሊቀየር ያስፈልገዋል። ጌታ ኢየሱስ ሆይ፣ ጥንቃቄን ይጠይቃል ሕይወት። የሚሰማውን የሚያየውን ሁሉ የማይቀበል፣ በመንፈስ የሚለይ ሕዝብ አድርገን ጌታ ሆይ። መሳ ለመሳ ከተተከለ፣ እንክርዳድ ብቻ ከሆነ፣ ክርስቶስን ከካደ፣ ፍሬ ከሌለው የጨለማ ስራ ጋር መተባበር ይበቃናል። ጌታ ኢየሱስ ሆይ፣ በቃ ይበቃል። እና ከእሱ ሕዝብህን አውጣ። ጥርሳችንን ነክሰን፣ ስጋችንን አርቀን፣ ቢያስፈልግ ፍላጎቶቻችንን እንኳን ረግጠን አንተን አስከብረን ማለፍ ይሁንልን ጌታ። ተለቅሞ ከመጣል፣ ተለቅሞ ከዘላለም ገሃነም ያዳንከን አምላክ፣ ወደ ጎተራዬ ከምትላቸው መካከል ደግሞ እንድንሆን መጽናትን ስጠን ጌታ ሆይ። የመንግስትህ ልጆች ጸንተን ጎተራህ ውስጥ የምንገባ፣ የማንሰነካከል ጌታ እግዚአብሔር ሆይ እንድንሆን በመንፈስ ጸጋን ስጠን። አላችሁ? ምናልባት ሁላችን እየጸለይን አንጀቴ ይንሰፈሰፋል እንደዚህ አይነት ሰዎችን ሳስብ። Church ውስጥ ተመሳስሎ የተዘራ ያሰናከላችሁ፣ እንደዚህ ከሆነ እንኳን የጌታ ነገር ያላችሁ፣ እንደዚህ ነው እንዴ ክርስትና ያላችሁ አላችሁ። እግዚአብሔር ለእናንተ ነው ዛሬ ይህንን ቃል ያመጣው። አለ። አይዟችሁ፣ መከር ይደርሳል። እስከ መከር ድረስ ግን አለ እና ሳትሰናከሉ ሊጠብቃችሁ ለሚችለው ለእርሱ አሳልፈን እንሰጣችኋለን። እንክርዳድ አይተው በእርሻህ ለተሰናከሉ፣ የሚያዩት ስህተት ለሰለቻቸው፣ የሚያዩት ማጭበርበር፣ አመፃ፣ corruption፣ ጌታ ሆይ አሰናካይ ነገር የታከታቸው፣ አቤቱ ጌታ ኢየሱስ ሆይ ከእርሻ ፈቀቅ እንዳይሉ፣ የትም አትላወሺ እንደተባለች ሩት የትም እንዳይላወሱ፣ የትም እንዳይሄዱ ከዚህ እርሻ እባክህ በፍቅርህ ገመድ እንደገና ሳባቸው። ጌታ ሆይ ከሰዎች ድካም ያለፈ፣ ከአገልጋዮች ድካም ያለፈ፣ ከቤተ ክርስቲያን ድካም ያለፈ የሚስብ ደግሞ ያንተ ፍቅር ይሳባቸው። እጆቻቸውን ያዝ ጌታ ኢየሱስ ሆይ፣ እጆቻቸውን ይዘህ እስከ መጨረሻ ድረስ አጽናቸው። እናመሰግንሃለን፣ እናመሰግንሃለን። የሰማነው ይህ ቃል ደግሞ ወደ ውስጣችን እንዲዋሃድ፣ 30፣ 60፣ 100 ፍሬ እንዳፈራው አይነት ዛፍ እንድንሆን ለእያንዳንዳችን ጸጋ ስጠን። ወገኖችን ባርክ፣ ቤተ ክርስቲያንህን ባርክ። ሕዝብህ ሲወጣ በአንተ የተጠበቀ ይሁን። የእግዚአብሔር ሞገስ በላያቸው ላይ ይሁን። ጌታ እግዚአብሔር ሆይ ሲወጡ፣ ሲገቡ፣ ሲሰሩ፣ በቤታቸው፣ በኑሯቸው፣ በስራቸው ሁሉ የተባረኩ ይሁኑ። የእግዚአብሔር ጥበቃ በእናንተ ላይ ይሁን። የእግዚአብሔር ባርኮት በእናንተ ላይ ይሁን። ጌታ ኢየሱስን በንጹህ ልብ ስለምትወዱ እግዚአብሔር ይባርካችሁ። ጌታ ኢየሱስን በንጹህ ልብ፣ ከትርፋማ ነገር ጋር ሳይሆን በንጹህ ልብ ስለምትወዱ፣ በንጹህ ልብ ስለምትከተሉት የእግዚአብሔር ጸጋ ይብዛላችሁ። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም፣